ይስጥልኝ ውድ ተመልካቾቻችን፣ በጋዲሳ ራባዶሪ በኦኤምኤን ላይ ዛሬ ጥግ የነካው የኢትዮጵያ ፖለቲካ በሚል ርዕስ ለመወያየት ቀርበናል። ከኔ ጋር ለመወያየት የቀረቡት ዶክተር ሁሴን ከድር እና ዶክተር በያና ሶባ ናቸው። የምንነጋገረው ስለ ኢትዮጵያ ፖለቲካ እና ስለ ኢትዮጵያ ፖለቲካ አካሄድ ነው። አሁን ስላለበት ሁኔታ ነው። ጽንፈኝነት በኢትዮጵያ ውስጥ እጅግ እንደበዛ እና በዛ ሁኔታ ላይ ብዙ እንደሚነጋገሩ የታወቀ ነው። የመጀመሪያ ከጽንፈኝነት ኢትዮጵያ ውስጥ ምን ማለት እንደሆነ ከተነጋገርን በኋላ እንጀምራለን። በኢትዮጵያ ውስጥ ያለው ሁኔታ ከመሸከም በላይ ሆኗል። በአጠቃላይ የኑሮ ሁኔታ ሰው እንኳን ክቡር ባልሆነበት፣ እንደ ውሻ እና እንደ እባብ የሚገደልበት አገር ሆኗል። በተለይ ስለ ጽንፈኝነት በሚነገርበት ጊዜ ጽንፈኛው ቄሮ ነው ይባላል። ቄሮ ጽንፈኛ ነው ተብሎ እስከተባበሩት መንግስታት ድርጅት ድረስ ማመልከቻ ገብቷል። ጽንፈኛ ነው እና ከህግ ውጭ ይሁንልን ብሎ። የኢትዮጵያ መገናኛ ብዙሃን በተለይ የመንግስት ደጋፊዎች የሆኑት ጽንፈኛ ኦሮሙማ ነው፣ ጽንፈኛ ኦሮሙማ ነው፣ በሁሉም ቦታ አሁን ችግርን እየፈጠረ ያለው የኦሮሞ ጽንፈኝነት ነው የሚል አካሄድ እና ንግግሮች በጣም ይሰማሉ። ኢትዮጵያ ውስጥ ግጭትን ያበዛው ብሔረተኝነት ነው። ስለዚህ መቅረት አለበት የሚለው ከመንግስትም ከተቃዋሚም፣ በተለይ ደግሞ የመንግስት ደጋፊ ከሆኑ የተቃዋሚ ጎራዎች የሚሰማው ድምፅ የችግሩ ሁሉ መፍትሄ መንስኤ ብሔረተኝነት ነው። ስለዚህ በአንድ ቀን ሸኔ፣ በአንድ ቀን ጁንታ እየተባለ የብሔር መብት መጠበቅ አለበት የሚሉት እና የራስን እድል በራስ የመወሰን መብት መጠበቅ አለበት የሚሉት ላይ ሙሉ የሆነ ጦርነት ተከፍቶ እንዳለ የታወቀ ነው። በአጠቃላይ የብሔረሰቦችን መብት መጠበቅ አለበት። ብሔረሰቦችም እንደ ብሔረሰቦች መታወቅ አለባቸው። ብሔረሰቦችም እንደ ብሔረሰብ የራሳቸውን እድል በራስ የመወሰንና ብሔረሰቦች ራሳቸውን የማስተዳደር መብታቸው ይጠበቅ የሚሉትን በሙሉ ነው በአጠቃላይ ጽንፈኛ ናቸው የሚባለው። አሁን ወደዚህ እንመለሳለን። መጀመሪያ ላይ ምንድን ነው ጽንፈኝነት? በሀሳብ ደረጃ፣ በጽንሰ ሀሳብ ደረጃ ጽንፈኝነት ምንድን ነው? ዶክተር በያን።
በጣም አመሰግናለሁ ፕሮፌሰር ሕዝቅኤል። እኔ እንደሚገባኝ ጽንፈኝነት extremism ከሚለው እንግሊዝኛ ቃል ጋር ተመሳሳይ ነው። ጽንፈኛ የሚለው አመለካከት ጽንፈኝነት የፖለቲካም የሃይማኖትም አመለካከት ነው። ጽንፈኝነት ከዳር የወጣ ነው። ከሁሉም ወሰን የወጣ፣ ለሌላው ፖለቲካ አመለካከትም ሆነ ሃይማኖት ክብር የሌለው፣ የራሱን አመለካከት ብቻ ትክክለኛ አድርጎ የሚያቀርብ፣ ለሌሎች የፖለቲካ አመለካከቶችም ሆነ ሃይማኖታዊ አመለካከቶች ቦታ የሌለው ብቻም ሳይሆን በኃይል ለማጥፋትም የሚሄድ አመለካከት ነው። እንግዲህ በአጠቃላይ ጽንፈኝነት አፍራሽ ነው። ጽንፈኝነት አግላይ ነው። ጽንፈኝነት ስም ያጠፋል። ሄዶም ሄዶ ጽንፈኝነት ሌሎችን በአመለካከታቸው፣ በብሔረሰባቸው፣ በሃይማኖታቸው ወደ ማጥፋት፣ ወደ genocide የሚያመራ አመለካከት ነው። ከአጠቃላይ norms ከምንላቸው ከመቻቻል፣ ከመከባበር፣ በውይይት ልዩነቶችን የመፍታትን ባህል በፍጹም የማያገናዝብ፣ ኃይልን የሚጠቀም፣ ራሱን ብቻ ትክክለኛ አድርጎ የሚወስድ የፖለቲካ የሃይማኖት አመለካከት ጽንፈኛ ተብሎ ሊገለጽ ይችላል ብዬ ገምታለሁ።
ዶክተር ሁሴን፣ ጽንፈኝነት በእርሶ አስተሳሰብ ምንድን ነው?
ተመሳሳይ ነገር ነው ያለኝ። ጽንፈኝነት እንግዲህ ጠርዝ ረገጥ የሆነ፣ ወጣ ያለ፣ የራስን ፍላጎት የራስን አስተሳሰብ በጉልበት የመጫን አዝማሚያ ያለው፣ አዝማሚያ ሳይሆን ብቻ ሳይሆን በተግባርም እሱን የሚያደርግ፣ የሌሎችን መብት የማያከብር፣ መኖራቸውንም ከግንዛቤ ውስጥ የማያስገባ፣ በኃይል በጉልበትና በመጨፍለቅ የሚያምን የአስተሳሰብ የተግባር ጫና ብዬ ለመግለጽ ነው የምፈልገው። በተግባር እንግዲህ ከኛ ጋር ሲታይ እንዴት ይገለጻል የሚለውን በኋላ ማንሳት ይቻላል።
መልካም፣ ጥሩ ነው ይሄ። ምክንያቱም ከአጀማመሩ ኢትዮጵያ ውስጥ ጽንፈኞች ናቸው የሚባሉት ማን እንደሆኑ በዜና ማሰራጫ በምን የምንሰማው፣ በዩቲዩብ በምን የምንሰማው ጽንፈኞቹ ቄሮ፣ ኦሮሞማ፣ የኦሮሞ ጽንፈኝነት ስልጣን ይዞ ይሄ ነው የሚባለው። ብሔረተኞች፣ ብሔር የሚያቀነቅኑ፣ ብሔር ተኮር ፖለቲካ እሱ ነው ጽንፈኝነት የሚባለው በኢትዮጵያ ውስጥ። ከጽንሰ ሀሳብ ደረጃ ግን አሁን እንደተነጋገረው ጽንፈኛ ማለት ጥግ የረገጠ ማለት ነው ካልን፣ በግራም ይሁን በቀኝ ጥግ የረገጠ ነው ካልን፣ ሀሳቡን ካለኔ ሀሳብ በስተቀር ሌላ የለም። ያንን ደግሞ በተግባር ለማዋል ኃይልን ይጠቀማል፣ ይጨፈልቃል፣ በመጨፍለቅ ያምናል። ስለዚህ መቻቻል፣ መተባበር፣ መነጋገር የሚባል ነገርን አያምንበትም። ይሄ ነው ጽንፈኛ ማለት ከጽንሰ ሀሳብ ደረጃ በሚል ላይ ነው የተስማማ ነው። አሁን በኢትዮጵያ ውስጥ እንግዲህ ብሔር ብሔረሰቦችን የብሔረሰቦችን መብት የሚያቀነቅኑት እነሱ ናቸው፣ ጽንፈኞች ናቸው እየተባለ የሚነገረው። የኔ አስተሳሰብ በተግባር ላይ እንመጣለን። የኢትዮጵያ ብሔረሰብ ወይም የህብረ ብሔራዊ ፌዴራሊዝም የሚባለው ነገር ከሁለት ጽንፍ አስተሳሰቦች መካከል ላይ የተቀመጠ ነው። ኢትዮጵያ እንደ ሀገር ሆና እንድትቆይ ወይ አንዱ ጽንፍ ምንድን ነው? የሌላውን አልቀበልም እና እኔ የበላይ ሆኜ ትምክህተኛ ሆኜ እገዛለሁ የሚለው አንድ ጽንፍ የረገጠ ነው። በሌላ በኩል ደግሞ አይ ኢትዮጵያ አታስፈልግም፣ አዎ መበታተን አለባት የሚል አለ። እነዚህ በመካከል ላይ ያለው ከመበታተንም በአንድ ወገን ብቻ ከመጨፍለቅም በመካከል ያለው የብሔር ብሔረሰቦቿ መብት ተጠብቆ በእኩልነት በነፃነት ሁሉ ራሱን እያስተዳደረ፣ ባህሉን እያዳበረ፣ ቋንቋውን እየተናገረ፣ በራሱ እድል ላይ ራሱን እየወሰነ ይሄዳል የሚለው የመካከለኛው አረጋገጥ ነው፣ የመካከለኛው ሁኔታ ነው። ግን ኢትዮጵያ ውስጥ ጽንፈኛ የሚባለው እሱ ነው። መካከለኛ ሆኖ ሳለ በጽንሰ ሀሳብ ደረጃ እሱ ነው ጽንፈኛ እየተባለ የሚነገረው። አሁን በተግባር ደረጃ ካየነው፣ በተግባር ጽንሰ ሀሳቡ የመካከል ሀሳብ ነው። በተግባር ደረጃ ጽንፈኝነት የሚባሉ አድራጎቶች ምንድን ናቸው ዶክተር በያን?
በተግባር ደረጃ ዛሬ ጽንፈኛ ማን ነው በኢትዮጵያ ውስጥ? ዛሬ በተግባር ደረጃ በኢትዮጵያ ውስጥ የህዝቦችን መብት የማይቀበል አመለካከት፣ የህዝቦችን እኩልነት የማይቀበል አመለካከት፣ ህዝቦችን የመብት ጥያቄን የሚያነሱ ህዝቦችን፣ የእኩልነት ጥያቄ የሚያነሱ ህዝቦችን፣ ራስን በራስ የማስተዳደር ጥያቄን የሚያነሱ ህዝቦችን በኃይል የመደፍጠጥ፣ እንዲያውም ከአገርም እስከ ማባረር ድረስ የሚሄድ አመለካከት ነው ዛሬ ጽንፈኛ የሚባለው። በሌላ አነጋገር ዛሬ ኢትዮጵያ empire ናት። የዚህ ሁሉ አመለካከት መሰረት የኢትዮጵያ ኢምፔሪያሊዝም ነው። ኢትዮጵያ በኃይል የተመሰረተች empire ከሸዋ kingdom፣ ከሸዋ ንጉስ፣ የሸዋ ንጉስ፣ ክርስቲያን ንጉስ የሚባለው ከምኒልክ ጀምሮ በኃይል ሌሎችን ህዝቦች በመጨፍለቅ በማሸነፍ ወደ ኢትዮጵያ ወደ አቢሲኒያ የከተተ እና ሁለት ህዝቦች የአገር ገንቢ፣ empire ገንቢ የሚባሉ አማራው በአብዛኛው እና ሌሎቹ ደግሞ ቅኝ የተገዙ የሚባሉ ህዝቦች የሚገኙበት ሀገር ነው ኢትዮጵያ። እኛ ድሮ ስንማር፣ ሕዝቅኤል አንተም ደርሰህበታል። የኢትዮጵያ ታሪክ ከተክለ ጻድቅ ከአፄ ቴዎድሮስ እስከ ኃይለ ሥላሴ የሚለው የአቶ ተክለ ጻድቅ መኩሪያ መጽሐፍ በትክክል ይህን ይገልጻል። ቅኝ የተገዙ እና ኢትዮጵያዊ የሆኑ ናቸው ኢትዮጵያን በጋራ የመሰረቱት ይላል። እኔ የ1931ዱን በአውሮፓ ኢትዮጵያ የመጀመሪያውን ህገ መንግስት አንቀጽ 1 ይሄንን በትክክል ይላል። ኢትዮጵያ የተገነባችው ከሁለት ህዝቦች ነው።
Native የሀገሩ ባለቤት የሚባሉት ህዝቦችና subjects በጦር ኃይል ወደ ኢትዮጵያ እንዲቀላቀሉ የተደረጉ ህዝቦች ናቸው በጋራ ኢትዮጵያን constitute የሚያደርጉት ይላል። ሁለት ሁለት የሚል ሁለት ኢትዮጵያን ያሉ ማለት ሌላው subject የሆነው ሌላው ደግሞ native የሆነው የሀገሩ ባለቤት የሆነው። ዛሬ የጽንፈኝነት መሰረታዊ ሀሳብ empire ኡን የኢትዮጵያን empire ገነባን መሰረትን የሚሉ ኃይሎች በኢትዮጵያዊነት ሽፋን ስር በአፄ ምኒልክ ወረራ ጊዜ ወደ ኢትዮጵያ በኃይል የተቀላቀሉ ህዝቦችን እኩልነት፣ መብት፣ ክብር የማይቀበለው አመለካከት ነው ዛሬ። እሱም ብቻም አይደለም። ኢትዮጵያ ራሷን ስትገልጽ የነበረው ለረዥም ጊዜ በሙስሊም ሀገሮች በእስላም ሀገሮች የተከበበች የክርስቲያን ደሴት ናት። እንደዛ ነው ኢትዮጵያ የምትገለጸው። እዛ ውስጥ ያለ የእስልምና ሃይማኖት ተከታይ እንደ ኢትዮጵያዊም አይቆጠርም ነበር። እስከ 1974ቱ ወይም 66ቱ አብዮት ድረስ በኢትዮጵያ የሚኖሩ እስላሞች ነበር መግለጫው፣ residents እንጂ ኢትዮጵያዊ አይደሉም ነው። ዛሬም የጽንፈኝነት መሰረቱ ይሄ ነው። በእስላሞች በኩል የእኩልነት ጥያቄ፣ የዜግነት ጥያቄ ይነሳል። በብሔሮች ብሔረሰቦች በኩል ደግሞ የራስን ነፃነት፣ የራስ አስተዳደርን፣ የራስን በራስ የመወሰን የእኩልነት ጥያቄዎች ይነሳሉ። እነኚህን ሁሉ ጥያቄዎች በጣም ዴሞክራሲያዊ የሆኑ by the way ጥያቄዎች፣ የሰብአዊ መብት ጥያቄዎችን የሚጻረረው አመለካከት ነው ዛሬ ጽንፈኛ፣ ትክክለኛው ጽንፈኛ። ይሄ ደግሞ በኢትዮጵያዊነት በአማራ የበላይነት ነው የሚገለጸው። ቅድም እንዳልከው በኢትዮጵያ ውስጥ እውነትን በማዛባት የመብት ተቀናቃኞችን፣ የመብት ጥያቄ የሚያነሱ ህዝቦችን ጽንፈኛ ይላሉ፣ መንግስትን ጨምሮ። ዛሬ ግን እውነተኛው ጽንፈኛ የኢትዮጵያ መንግስትና የአማራ ክልል መንግስት በጋራ ናቸው ጽንፈኛ የሆኑት። ምክንያቱም imperial ኢትዮጵያን መልሰን እንገነባለን የሚለው አመለካከት እስካሁን ከተደረገው የ50 ዓመት ጉዞም የሚጻረር ነው። በጣም መሰረታዊ ከሆነም የሰብአዊ መብቶች ጋር የሚጻረር ነው። እና ዛሬ ጽንፈኛ ማን ነው ቢባል ፕሮፌሰር ሕዝቅኤል የአማራ መንግስት እና የአብይ መንግስት ናቸው ለጽንፈኝነት መሰረት የሆኑትና ያለውን ዛሬ ጽንፈኝነት እንዴት ይገለጻል? አብይ ተጋሮቹን ሲገልጻቸው አረም፣ ካንሰር፣ ጅቦች እያለ ይገልጻቸዋል። እና አንዳርጋቸው ጽጌ እነኚህን ሰዎች በአረመኔያዊ ጭካኔ ተዋጋቸው፣ አጥፋቸው። የዳንኤል ክብረት ንግግር ትሰማላችሁ። የዳንኤል ክብረት ንግግር እንዴት በቤተ ክርስቲያን ውስጥ በኦሮምኛ የእግዚአብሔር ልመና ይደረጋል፣ እንዴት ይቀደሳል የሚል። ዶክተር ማን ነው ዳኛቸው አሰፋ የሚባለው ደግሞ 40 ሚሊዮን እንስሳት ናቸው ያስቸገሩን። 40 ሚሊዮን እንስሳት ኦሮሞዎች ናቸው። እነኝን የመብት ጥያቄ ሰዎችን dehumanize የማድረግ፣ ሰው አለመሆናቸውን፣ ሰው መሆናቸውን እንኳን አለመቀበል። ይሄ ወዴት ያመራል? ወደ genocide ነው የሚያመራው። አብይ አህመድም ዛሬ የኦሮሞ ብሔርተኝነት በጣም ዴሞክራሲያዊ የሆነ ለሰብአዊ መብት የቆመ ለእኩልነት የቆመን አመለካከት እንደ ጽንፈኝነት የሌለ ስም በመስጠት ሸኔ በማለት እናጠፋቸዋለን ይላሉ። እና ኢትዮጵያ አትገረሰስም፣ አትደመሰስም፣ እነሱ ይጠፋሉ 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 የሚለው አመለካከት ከሌላው አካል ሲሰማ አናይም። የኦሮሞ ነፃነት ትግል ውስጥ ረዥም ጊዜ ነበርኩኝ። እናጠፋቸዋለን የሚል አመለካከት የለም። እኩል እንሆናለን ነው። የራሳችን ዕድል በራሳችን እንወስናለን ነው። ሙስሊሞችን እናጠፋለን የሚለው ከአማራ ክልል እና ከአማራ elite ኦች ነው የሚመነጨው። እንግዲህ በአጠቃላይ ይሄ የኢትዮጵያ ጽንፈኝነት እንደዚህ ነው የሚገለጸው። ኦሮሞን እናጠፋለን፣ ትግሬዎችን እናጠፋለን፣ ሙስሊሞችን እናጠፋለን። ማን ሊቀር ነው ታዲያ? ህልሙ የኢትዮጵያን አሮጌ empire መልሶ የመገንባት፣ ግን በአጠቃላይ ሄዶ ሄዶ ደግሞ አገሪቷንም ወደ መፍረስ፣ ወደ የባሰ የሲቪል ጦርነት፣ የእርስ በርስ ጦርነት የሚያመራ አመለካከት ነው። ይቅርታ አሰፋው መሰለኝ።
መልካም ነው። በንግግር ደረጃ እናጠፋለን የሚለው በተለያየ ቋንቋ እንደሚነገር እንሰማለን። አንተም ጠቃቅሰኸዋል። በጽሁፍም በንግግርም የኢትዮጵያ ሚዲያዎች በየቀኑ ነው በንግግር ደረጃ ይሄ የማጥፋትን ነገር ያለምንም ፍራቻ የሚናገሩት፣ መጥፋት አለባቸው የሚለው። የኢትዮጵያ ታሪክ ባልከውም በትርክት ደረጃ፣ ታሪክ አይደለም፣ በትርክት ደረጃ ኢትዮጵያን የገነባ ነው፣ የአንበሳውን ድርሻ የምንወስደው እኛ ነን፣ ሌሎቻችሁ በሙሉ ማረስ እንኳን አትችሉም፣ ሱሪ መልበስም አትችሉም ነው ሲባል የነበረው። ይሄ በንግግር ደረጃ ነው፣ እሱ የታወቀ ነው። ቅድምም በሀሳብ ደረጃ ያለውን የመካከለኝነትን የመውሰድ መንገድ ከሆነ የህብረ ብሔራዊ ፌዴራሊዝም መካከለኛ ነው ብለናል። አሁን በንግግር ደረጃ ብቻ ሳይሆን ዶክተር ሁሴን፣ በተግባር በሚገለጹ ነገሮች ላይ ጽንፈኝነት የሚታየው በየት አካባቢ ነው? በተግባር ደረጃ።
በተግባር ከመናገሬ በፊት at least ማን ነው ጽንፈኛው የሚለውንም አብሮ ማየት ያስፈልጋል። So that በተግባርስ ማን ነው እያደረገ ያለው የሚለውን ይመልስልናል። እንደምታውቀው መቼም አንተ የታሪክ ምሁር በመሆንህ ከኔ በላይ ረገጥ አድርገህ ታውቀዋለህ። በኢትዮጵያ ታሪክ ህዝቦች ከህዝቦች ጋር ጠላት የሆኑበት ጊዜ የለም። ህዝብ በህዝብ ላይ የተነሳበት ጊዜ የለም። አማራው ለኦሮሞው፣ ኦሮሞው ለጉራጌው፣ ጉራጌው ለትግሬው፣ ትግሬው ለአማራ፣ ኦሮሞው ለትግሬው ጠላት የሆነበት ጊዜ የለም። ጠላት የሚባለው በየጊዜው ስልጣን ላይ ያለ አግባብ እየወጡ ስልጣን የተቆናጠጡ ገዢዎች፣ የነዛ ገዢዎች ደግሞ አሽቃባጭ የሆኑ፣ በጥቅም የታወሩ፣ ልህቃንን ጨምሮ ማለት ነው፣ የትላንት ናፋቂዎች ባረጀ ባፈጀ አስተሳሰብ ኢትዮጵያ for instance አንድ እምነት፣ አንድ ብሔር፣ አንድ ሀገር፣ አንድ ባንዲራ የሚለውን መልእክት ለመጫን የሚፈልጉ፣ የዛሬውን ሳይሆን የትላንቱን የሚኖሩ፣ ዘመኑ ከደረሰበት ደረጃ ጋር መራመድ ያቃታቸውና በትምክህት በአክራሪነት የራሳቸውን ፍላጎት መጫን የሚፈልጉ፣ ከኛ በቀር ሌላው የለም የሚሉ አይነት፣ ራሳቸውን ኢትዮጵያዊ አድርገው ሌላውን ኢትዮጵያዊነት ሊሰጡ የሚፈልጉ ወይም ሊጭኑ የሚፈልጉ አይነት ሰዎች ናቸው። እንደምታውቀው እንግዲህ እነማን ናቸው ለሚለው ድርጊታቸውም ይመሰክራል። ርስት ካላስመለስ ኢትዮጵያ ከሃይማኖት አንጻር ካየህ ኢትዮጵያ የክርስቲያን የቃል ኪዳን ደሴት ናት። ጥንት አየህ ቤተ ክህነት ለመንግስት ወይም ለቤተ መንግስት ይቀባ ነበር፣ አመራር ይሰጥ ነበር፣ ይከታተል ነበር የሚሉ አካላት ናቸው። ለምሳሌ ቅድም ዶክተር በያን ለማንሳት እንደሞከሩት፣ እኔ ስሙን እንኳን መጥራት አልፈልግም። ቄስ ጥራውና ነው የሚባለው። 4 ኪሎ ቤተ መንግስት ውስጥ ሁነው ጎበዝ እስላም ሀገሩን ወሯል፣ ምን ትጠብቃለህ? ተዋርደናል፣ ተንቀናል። የድሮ ፓርላማ እንትን በጸሎት ነው የሚጀምረው። አሁን ተዋርደን እንደዚህ ሆነዋል። እስላሞች ከሌላ ሀገር የመጡ ናቸው፣ እንዲኖሩ እንጂ ስልጣን እንዲይዙ አልተፈቀደላቸውም። እነዚህ ሁሉ ተደምረው አሁን በተግባር እየተደረገ ያለው የአክራሪነት ዝንባሌ፣ የመጫን ዝንባሌ የዛ ናፋቂዎች ውጤት ነው። ይሄን ስልህ ገለጥ አድርገው ስታይ እነማን ናቸው ይህን promote እያደረጉ ያሉት፣ በተግባርስ እየፈጸሙ ያሉት የሚለውን ስታይ የዛ ናፋቂዎች የሆኑ፣ በተለይም በዚህ ዘመን የኢትዮጵያ ማለት አማራ ማለት ነው፣ ኢትዮጵያ ማለት ኦርቶዶክስ ማለት ነው የሚሉ፣ በመንግስት መዋቅርም ውስጥ ያሉ የዛ ክልል ነዋሪዎች የሆኑ የአማራ ማህበረሰብ የሆኑትም የሚያራምዱት ተግባር ስለሆነ አሁን የምናየው እንግዲህ በየቦታው እንደ አሸን እንትን ያለው የሚፈነዳው ይህ ጉልበተኛ፣ ለምሳሌ ፋኖን መጥቀስ ይቻላል። በግልጽ ለመናገር ከመንግስትም አቅም በላይ ወደ መሆን ደርሷል።
የመንግስት ችግር እንዳለ ሆኖ ማለት ነው። ስለዚህ በተግባር ማን ነው እያደረገ ያለው ካልከኝ አሁን የጠቀስኳቸው ኃይሎች ናቸው እያደረጉ ያሉት። ምክንያቱም እያሉ ያሉት የርስት ማስመለስ ጉዳይ ነው፣ ሌላውን የመጨፍለቅ ጉዳይ ነው፣ የሃይማኖት ጉዳይ ነው፣ የብሔር ብሔረሰቦች ጉዳይ ነው። ትላንት ጎንደር ላይ የተፈጠረውም የዚህ ውጤት አካል ስለሆነ I think በተግባርም ይሄን እየሰሩ ያሉት እነሱ ናቸው። ምናልባት እንግዲህ ይሄ ነገር ከመንግስትም ጋር ይነካካል። ቅድም እንዳልከው ጠርዞች አሉ። ጠርዝ ማለት እንግዲህ ሁለት ካምፖች ናቸው የሚታዩኝ፣ አንተ እንዳልከው ማለት ነው፣ እኔም እንደማምንበት የፌዴራሊዝም ስርዓት ዲሞክራሲያዊ አድርገን እቺን ሀገር አብሮ መኖር ይቻላል የሚሉ አካላት አሉ በአንድ በኩል፣ በሌላ በኩል ደግሞ የትላንቱ ብቻ ነው ትክክል፣ እኛ የምናደርገው እኛ የምንፈቅደው ብቻ ነው የሚሉ ሌሎች ጠርዝ የረገጡ ኃይሎች አሉ። አሁን እንግዲህ የመደመር አባዜው እዚህ ጋ ነው። እንግዲህ እኔ እንደሚታየኝ ብልጽግና የተባለውን ፓርቲ ይሄንን ይዞ ነው የተነሳው። መደመር ሲል የነዛን ወገኖች የሚያበረታታ ጉዳይ ነው የተሰራው። እኔ እንደማምነው መደመር ጥሩ ነገር ሆኖ እየተደመረበት ያለው ካልኩሌተር የዘመኑ ካልኩሌተር ሳይሆን የ40ዎቹ፣ የ50ዎቹ፣ የአፄዎቹ ዘመን ሆነና የመደመሪያው ካልኩሌተር ሌላ ነገር ነው የሚያወራው። ስትደምር እየቀነሰ፣ ስትደምር እያጨፋጨፈ፣ ስትደምር ጦርነት እየፈጠረ ዛሬ አገሪቱን ወደ መበተን ደረጃ ደርሷል የሚል ነገር ነው ያለኝ። ረዘም አድርጌ ያለሁ ባጭሩ በተግባር ሲገለጽ ይሄ ነው። እያደረጉ ያሉትን አሁን የነካኳቸው አካላት ናቸው ማለት ነው፣ በግልጽ ለመናገር።
መልካም፣ ማንነታቸውንም ጨምሮ መናገሩ ይጠቅማል። አሁን እንግዲህ በሀሳብ ደረጃ ማዕከላዊ ካልሆነ፣ ጥግን የያዘ ጠርዝ ላይ የወጣ አስተሳሰብ ከሆነ እሱ ነው ጽንፍ የያዘው ጽንፈኛ የሚባለው። በኢትዮጵያ በፖለቲካ ውስጥ ግን ለብሔር መብት መከራከር ህገ መንግስታዊ ነው። የህብረ ብሔራዊ ፌዴራሊዝም ህዝቦች፣ ብሔሮች፣ ብሔረሰቦች ራሳቸውን በራሳቸው ማስተዳደር አለባቸው የሚለው አቋም ማዕከላዊ ነው፣ መፍትሄ ነው። ኢትዮጵያንም ሳያፈርስ የብሔረሰቦችንም መብት ሳይረግጥና ሳይጨፈልቅ የሚሄድ ነው ብለን ተነጋግረናል። አሁን በተናገራችሁት መሰረት ቀደም ሲል የኢትዮጵያ አንድነት በሚባልበት ጊዜ በኢትዮጵያ አንድነት ይሰራል፣ የኢትዮጵያ አንድነት ነው የሚበልጥ በሚባልበት ጊዜ ይህ በኢትዮጵያ ስም የሚነገረው ትርክት በኢትዮጵያ ስም ቀደም ባሉት ጊዜያት ሁላችሁም ኢትዮጵያ ሆናችኋልና ስትኖሩ ኢትዮጵያውያን ስትሞቱም ኢትዮጵያዊ ትሆናላችሁ። ኦሮሞ የለም፣ አማራም የለም፣ ምንም የለም፣ ሁሉ ኢትዮጵያዊ ይሆናል ከሚል አስተሳሰብ ላይ ነው የተነሳው። አሁን መደመር ያልከውም ያንን አንድነት በቃሉ ከመናገር መጨፍለቅን እንደ መደመር ነው የሚናገሩት በተግባር ከሆነ። ያን ጊዜ ግን በኢትዮጵያ ስም ነው የሚባለው የነበረው። አሁን ይሄ ቀርቷል በተግባር ደረጃ። አሁን የኢትዮጵያ ፖለቲካ ወይም የኢትዮጵያ አንድነት ምናምን የሚባለውም ዝባዝንኬ አሁን ቀርቷል። አሁን አማራ እየተባለ ነው የሚነገረው። አማራ በኦሮሚያ ውስጥ ተገደለ፣ አማራ በጅንካ ላይ ተገደለ፣ አማራ በአዲስ አበባ ላይ ተገደለ። አሁን ባለፈው ሳምንት በጎንደር ላይ ያ ሁሉ ግድያ ተፈጽሞ እነዚህ ይህንን ሀሳብ የሚያቀነቅኑት ግን ሀረር ላይ ሰው ተገደለ ነው ሲሉ የነበረው፣ ክርስቲያን ተገደለ ነው የሚሉት የነበረው። ጎንደር ላይ የተፈጸመው በኋላ እንመጣበታለን። የተደረገው ጥቃት፣ ግድያው፣ የነፍስ መጥፋት አይሆን የንብረት መጥፋቱ፣ እሱ ሁሉ እያለ አይ እሱ ትንሽ ነገር ነው፣ ግጭት ነው፣ ግጭት ነው በዛ ቦታ የተፈጸመው። ነገር ግን በስልጤ አካባቢ ነው መሰለኝ ቤተክርስቲያኖች ተቃጠሉ ምናምን የሚባለው ነገር አንድ ትልቅ ዋና ነገር ሆኖ የወጣ ነው። ይሄ ሀሳብ እንግዲህ ቅድም እንዳላችሁ ጨፍላቂ ሀሳብ ከሆነ አሁን በተግባራዊ እየተገለጸ ያለው እናንተም እንደተናገራችሁት አንደኛ መሬትን በማስመለስ ነው።
በዚህ በህብረ ብሔራዊ ፌዴራሊዝም እና በኢትዮጵያ ህገ መንግስት መሰረት የአማራ ክልል መሬት ተወስዶ ለትግራይ ተሰጥቷልና መመለስ አለበት። በዚሁ መሰረት የአማራ መሬት ወለጋን ጨምሮ የአማራ ነውና መመለስ አለበት። የኢትዮጵያ ዋና ከተማ የሚባለው ኦሮሚያ የሚባል እዛ መኖር የለበትም፣ በፍጹም መኖር የለበትም። ኦሮሚያ ውስጥ የለም፣ በረራ ነው፣ የኛ ነው እና መመለስ አለበት ነው። ይሄ የመሬት የማስመለሱ ስራ ነው፣ ተግባር ነው። በሌላ በኩል ደግሞ ስርዓት ማስመለስ ስላላችሁት ስርዓት ማስመለስ ማለት ደግሞ አሁን ያለው ህብረ ብሔራዊ ፌዴራሊዝም፣ አሁን በስራ ላይ ውሎ ያለው ህብረ ብሔራዊ ፌዴራሊዝም እና የኢትዮጵያ ህገ መንግስት ለብሔር ብሔረሰቦች መብት እውቅና የሚሰጠው መቅረት አለበት ነው። ይህንን የሚቃወሙ ይጥፉ ነው። ቅድም እንግዲህ ይጥፉ ብቻ ሳይሆን በተግባር እየጠፉ ነው። በተግባር ምዕራብ ትግራይ ላይ እየጸዳ ነው። ቤኒሻንጉል ላይ እያጸዱ ነው። ወለጋ እየገቡ ነው። በአማራ ተነካ በማለት ወለጋ ላይ እየተገባ ወደ አማራ ክልል ለማስገባት እየተሰራ ነው። በተግባር በምንጃር በኩል፣ በፈንታሌ በኩል መሬት እየተወሰደ ወደ አዲስ አበባ እየመጣ ነው። ተግባር ነው የምናወራው፣ ተግባር ነው የምናወራው። ያ የነበረው ስርዓት አይመችም እና በአዲስ ለመስራት ከሆነ መሬታችን መጀመሪያ ተመልሶ የቀድሞው ስርዓት ቅድም አንድ መንግስት፣ አንድ ህዝብ፣ አንድ ሃይማኖት፣ አንድ መንግስት፣ አንድ ሃይማኖት፣ አንድ ሃይማኖት እና አንድ ህዝብ። ይሄ ማለት ደግሞ አሁን ቀድሞ ዶክተር በያን ጠቅሰኸዋል። ልክ ነው። እያንዳንዱ ህዝብ እነዚህ ሶስት ነገሮች ያስፈልጉታል ማንነቱን ለመስጠት። ምን ያምናል፣ ምን ቋንቋ ይናገራል፣ ምን መንግስት ያገለግላል የሚለው። ስለዚህ የአማራ ክልል አሁን እየተናገሩ ያሉትና ያንን ዓላማ በተግባር ላይ እየፈጸሙ ያሉት የአማራ ልሂቃን የሚናገሩት አማርኛ የሚናገር ሁሉ፣ ሃይማኖተ አበውን የተቀበለ ሁሉ፣ ለአንድ የኢትዮጵያ መንግስት ለማገልገል የተቀጠረ ሁሉ ነው አማራ የሚሆነው። ሌላው ሁሉ subject ነው። ይሄ መሆን የለበትም ነው በተግባር እየተፈጸመ ያለው በምድሩ ላይ ስርዓቱን በመለወጥ፣ ወደኋላ በመመለስ፣ መሬትን በመቀማት መስፋፋትን በስራ ላይ ለማዋል። ይሄ መካከለኛ ነው ለማለት አይቻልም። በኃይል ጨፍልቆ ይሄንን መመለስ መካከለኛ ሀሳብ ነው ለማለት አይቻልም። ነገር ግን አሁን ልጠይቅ የምፈልገው ጥያቄ የዚህ ሁሉ መነሻ ምንድን ነው? ይሄንን ሁሉ የሚያደርገው ምንድን ነው? ከዚህ ጋር አያይዛችሁ ደግሞ እንድትመልሱልኝ የምፈልገው የፌዴራሉ መንግስት ይሄንን የጭፍለቃና የማጥፊያ ስራ በሚሰራበት ጊዜ ህግ አስከብራለሁ እያለ ነው። የአማራ ክልል መንግስት ደግሞ ከኋላ ኋላው እየመጣ መሬትን ወስጃለሁ፣ ከዛ በኋላ አልወጣም፣ አልመለስም እያለ ነው። ማን ነው ሀገሩን የሚያስተዳድረው? ይሄንን አይነት ተግባር የሚያመጣው ምንድን ነው መነሻው? አገሩን እያስተዳደረ ያለው ደግሞ ማን ነው? ህግ አስከብራለሁ የሚለው የፌዴራል መንግስቱ ነው ወይስ መሬትን አስመልሻለሁ፣ ስርዓትን አስመልሳለሁ የሚለው የአማራ ክልል እና የአማራ ልሂቃን አስተሳሰብ ነው? ማን ነው ይሄንን አገር እያስተዳደረ ያለው ማን ነው? ዶክተር በያን።
በጣም ጥሩ ጥያቄ ነው ፕሮፌሰር ሕዝቅኤል። ለምንድን ነው፣ እንዴት እዚህ ጋር ደረስን? ሁላችንም እንደምናስታውሰው በፈረንጆች አቆጣጠር ነው የምናገረው፣ ከ1974ቱ ከ66ቱ አብዮት ጀምሮ የኢትዮጵያን ስርዓት፣ የኢትዮጵያን መንግስት empire ኡን፣ by the way የኢትዮጵያ መንግስት empire መባሉ የቀረው በስም ደረጃ ከ1966ቱ አብዮት በኋላ ነው። ከ74ቱ አብዮት በኋላ ነው እና ከዛ ጀምሮ ይሄን empire reform የማድረግ፣ የማሻሻል እርምጃዎች ሲወሰዱ ነበር። በደርግ ጊዜ መሬት ላራሹ አዋጅ በጣም ትልቅ empire ኡን የማሻሻል እርምጃ ነበረ። እሱ ብቻ አይደለም። ትልቁ ደግሞ የደርግ ውሳኔ የሃይማኖቶች እኩልነት አዋጅ ሲያወጣ እስላሞችን፣ የሙስሊም religion ተከታዮችንም በእኩልነት እንዲታዩ የተወሰደ እርምጃ ነበር። እንደዛ እየሄደ እያለ የ1991ዱ ደግሞ ለውጥ የደርግ መንግስት መገርሰስና የ TPLF EPRDF ኢትዮጵያን መቆጣጠር ትልቅ empire ኡን የማሻሻል እርምጃ በፕሮግራም ደረጃ፣ በህገ መንግስት ደረጃ ተወሰደ። አይ ይሄ ሀገር empire ነው፣ የብዙ ህዝቦች አገር ነው፣ በወረራ የተመሰረተ አገር ነው፣ የብሔሮች ጥያቄ የተነሳበት አገር ነው። መፍትሄው ህብረ ብሔራዊ ፌዴራሊዝም ነው። እንግዲህ ህብረ ብሔራዊ ፌዴራሊዝም እኩልነትን የሚቀበል፣ የራስ አስተዳደርን የሚቀበል፣ ብዝሃነትን የሚቀበል፣ ብዙ ባህሎችን፣ ቋንቋዎችን የሚያከብር ስርዓት ተጀመረ። ሙሉ በሙሉ ተግባራዊ ሆነ አይደለም የምለው፣ ግን ትልቅ ጅምር ነበረ። ትልቅ እርምጃ፣ ትክክለኛ እርምጃ ነበር። እንግዲህ ከ74 እስከ 2018 ድረስ empire ኡን የማሻሻል፣ እኩልነትና ዲሞክራሲን የመመስረት ዓላማዎች ተግባራዊ የተደረጉ ነበሩ። ሙሉ በሙሉ ተግባራዊ ሆነ፣ ዴሞክራቲክ ፌዴራል ተመሰረተ አልልም፣ ግን የተወሰዱ እርምጃዎች በትክክለኛው አቅጣጫ እየሄዱ ነበረ። በዛን ጊዜ ከ74 እስከ 2018 አሁን የምናየው የመስፋፋት፣ አሁን የምናየው የሌሎችን መብቶች የመቃወም፣ እንደሌሉ የመቁጠር፣ disregard የማድረግ፣ በኃይል ብቻ የራስን የፖለቲካ አመለካከትና ሃይማኖት ለመጫን የሚደረገው ጥረት አልታየም። ኢትዮጵያ ሙሉ በሙሉ ተቀየረች፣ empire ኡ ተቀየረ አይደለም፣ ግን መሻሻሎች ነበሩ። አሁን ከ2018 በኋላ ነው ይሄ ጽንፈኝነት፣ ይሄ አግላይነት፣ ይሄ ወራሪነት፣ የርስት ማስመለስ፣ የሌሎችን መብቶች disregard እንደሌሉም የመቁጠር ሁኔታ ተጀመረው ከ2018 በኋላ ለምንድን ነው? እሱ ነው ትልቁ ጥያቄ። ለዚህ ትልቁ ኃላፊነት መውደቅ ያለበት አብይ አህመድ ላይ ነው። አብይ አህመድ የተከተለው ያወጀው ፖለቲካ ነው ለዛሬው ምስቅልቅል ያደረሰ። አብይ አህመድ ይካሄድ የነበረውን empire ኡን የማሻሻል፣ ቢቻል democratize የማድረግ፣ ሌሎችን ህብረ ብሔራዊ፣ ህብረ ባህላዊ፣ ህብረ multilingual የሆነ አገር በእኩልነት ላይ ለመመስረት የሚደረገውን ጥረት የገታው የአብይ አህመድ አመራር ነው። አብይ አህመድ በኢትዮጵያ አብዮት የተወገደውን የንጉስ ስልጣን emperors ከተቀበሩበት አውጥቶ እንዲከበሩ አደረገ። Monarchy የንጉሰ ነገስት ስልጣን በህዝብ ፍላጎትና በአብዮት ነው የተገረሰሰው እና አብይ እነኚህን ማወደስና ለነሱ ሐውልት ማሰራት ሲጀምር ቅልበሳ ነው የጀመረው። Reversal፣ የ50 ዓመት kind of የእድገት ግስጋሴን የመቀልበስ እርምጃ ነው የወሰደው። እሱ ብቻ አይደለም፣ emperor ኦች ማድረግ ሳይሆን የኢትዮጵያ ኦርቶዶክስ church ቤተክርስቲያን ሀገር ናት ብሎ ሰበከ። በአጠቃላይ የአብይ ፖለቲካ ምንድን ነው? መደመርም የሚሉት ነው። ይዘቱ ምንድን ነው? Imperial ኢትዮጵያ፣ የንጉሰ ነገስትን ኢትዮጵያ መመለስ። ንጉሰ ነገስት ኢትዮጵያ ማለት አብይ ራሱ እንደ ንጉስ፣ እንደ empire ነው እያቀረበ ያለው። Ambition ኑ ለዛ ነው። ያ ንጉስ የአብይ ከህግ በላይ የሆነ እና ዛሬ ኢትዮጵያ ማለት ኦርቶዶክስነት ነው፣ ኦርቶዶክስነት ማለት አገር ነው ሲል ሌሎችን ሃይማኖቶች በሙሉ እኩልነታቸውን በተግባር ሻራቸው፣ በመግለጫና በድርጊት ሻራቸው። የሚሰብከው ደግሞ አንድነት ኢትዮጵያዊነት በሚል ሽፋን ውስጥ የአማራን የበላይነት የመመስረት ሀሳብ ጀመረ። ኢትዮጵያ አትፈርስም፣ እናንተ ትፈርሳላችሁ የሚል ዛቻ የእኩልነት ጥያቄ ባነሱ ህዝቦች ላይ፣ የተለየ አስተሳሰብ ባላቸው ህዝቦች ላይ ዘመቻ የጀመረው አብይ አህመድ ነው። ስለዚህ የዚህ ጉዳይ አሁን ያለው ምስቅልቅል proximate cause ፈረንጆች የሚሉት የቅርብ ጊዜው ምክንያት የአብይ ፖለቲካ ነው። የረዥም ጊዜው ምክንያት ኢትዮጵያ እንደ empire የተገነባች አገር መሆኗ ነው። ያንን የማሻሻል እርምጃና ጥረትን ያከሸፈውና የቀለበሰው አብይ ዛሬ ላለንበት የድንበር መስፋፋት፣ የመብት ረገጣ፣ ጦርነቶች፣ የሲቪል ጦርነቶች እንደ መፍትሄ ተወስደው ሲሰበኩ ለዚህ ላለንበት አጠቃላይ ቀውስ፣ ላለንበት አጠቃላይ ጦርነት የመራን የአብይ አመራር ነው። ዶክተር ሕዝቅኤል ጥሩ ጥያቄ አንስታል። ዛሬ በአፍ ደረጃ ምናልባት constitution አለ። Constitution ለእያንዳንዱ ብሔሮች፣ ብሔረሰቦች የራሳቸውን ክልል አውቋል። በ constitution የተመሰረቱ አካባቢዎችን ጥሰው መሬታችን እናስመልሳለን ብለው የሚታገሉ የአማራ ጽንፈኛ ፖለቲከኞችን የማዕከላዊ መንግስቱ እየደገፈው ነው፣ አልተቃወመም። ትግራይን እናጥፋ ብለው ሲፎክሩ የማዕከላዊ መንግስት ይሄ ስህተት ነው፣ ይሄ genocidal ነው፣ ይሄ ህጉን ያፈረሰ ነው ብሎ በፍጹም ሲናገር አይሰማም። ከዛም አልፎ ዛሬ የኦሮሞ መሬት የኛ ነው ብሎ claim ሲያደርጉ እንዳውም ኦሮሞ ሸገር ላይ፣ ፊንፊኔ ላይ ኦሮሞ እንዳውም መኖር የለበትም ይውጣ ሲሉ ይሄ የዘር ማጥፋት incitement ነው፣ ማነሳሳት ነው። ይሄንን መንግስት ግዴታ ነበረበት ለመቅጣት፣ ለመከላከል፣ ለማቆም፣ አላደረገም። Accomplice ነው መንግስት ራሱ የዚህ ጽንፈኛ እንቅስቃሴዎች አንዱ ኃይልና ደጋፊ እንዳውም promoter protector ም ነው። ያነሳው ጥያቄ ማን ነው ዛሬ ሀገር የሚያስተዳድረው? I think ይሄ ሁሉ ጽንፈኝነት ዛሬ de facto በተጨባጭነት ኢትዮጵያ ውስጥ መንግስት የለም። Anarchy ነው ያለው። በተለይ ከአማራ ክልል የሚመነጭ የ anarchy አስተሳሰብ፣ የጽንፈኝነት አስተሳሰብ የበላይነት ይዟል። ዛሬ መንግስት አለ ሲባል jurisdiction ነው። መንግስት አገር ውስጥ አለ ያስተዳድራል ሲባል በመላው ሀገሩ ላይ ስልጣኑን exercise ማድረግ የሚችል፣ ስልጣኑን ተግባራዊ ማድረግ የሚችል፣ ህግና ስርዓትን ማስከበር የሚችል ማለት ነው። ዛሬ የአብይ አህመድ መንግስት በመላ ኢትዮጵያ ላይ ቁጥጥር አለው ብሎ መናገር አይቻልም፣ የለውም። አንዱ በራሱ ስርዓት ላይ ቁጥጥር የለውም። በራሱ ስርዓት ላይ ቁጥጥር የለውም። በአማራ ክልል PP ም ሆነ በአማራ ክልል መንግስት ላይ ፋኖን እያደራጀ የወሎን ህዝብ ሲወጋ፣ የትግራይን ህዝብ ሲወጋ፣ ኦሮሞን ሲወጋ የማዕከላዊ መንግስት የጠቅላይ ሚኒስትሩ ቁጥጥር የለውም በእነሱ ላይ። ስለዚህ በአጠቃላይ ምንድን ነው እየታየ ያለው? የመንግስታዊ ስርዓት መፍረስ ነው ያለው። ትላንትና በሃይማኖቶቹ ምክንያት ብቻ አማሮች ናቸው በጎንደር ሲገደሉ ሲጨፈጨፉ አብይ አህመድ አንድ ነገር አልተናገረም። እንዲያውም እንደ recreation park department መሪ ስለ ፓርክ፣ ስለ ቁንጅና፣ ስለ ምናምን ሰዎችን ያሳይ ነበር። Look፣ priority ው በጣም ግራ የገባውና የተዛባበት መሪ ነው። ህዝብ ሲያልቅ፣ በሃይማኖቱ ምክንያት ሲረሸን፣ ሲገደል፣ ንብረት ሲወድም፣ መስጊዶች ሲቃጠሉ ጠቅላይ ሚኒስትሩ አንድም ነገር አልተነፈሰም። እንግዲህ የአገር ላይ ስልጣን ያለው jurisdiction ውስጥ ነው ያለው የሚል እንዲህ አይነት ነገር ሲደረግ የመጀመሪያ priority መሆን አለበት። ዛሬ ማን ነው አገር የሚገዛው ላልከው ፕሮፌሰር ሕዝቅኤል፣ I think failed state የሚባለው ይሄ የከሸፈ የመንግስታዊ ስርዓት ሁኔታ ውስጥ ነው ያለው ዛሬ። ኢትዮጵያ is already failed state። በሁለት በኩል መብታቸውን ያጡ ህዝቦች እየታገሉ ናቸው። ትክክለኛ ትግል ነው። ለመብታቸው ሰላማዊ በሆነ መንገድ፣ ዴሞክራሲያዊ በሆነ መንገድ ለመታገል እድል የተነሱ ህዝቦች በሚመቻቸው መንገድ ሁሉ ለመብታቸው፣ ለህልውናቸው፣ ለክብራቸው እየታገሉ ናቸው ያሉት። ይሄ ትክክለኛ እርምጃ ነው። በዓለም አቀፍም ህግ፣ በአገሪቷም ህግ፣ በ natural law በሰብአዊነት ህግም ራስን defend ማድረግ ትክክለኛ ነው። ሌላው ደግሞ አይደለም፣ imperial ኢትዮጵያ እንመልሳለን የሚለው ኃይል ከአማራ elite ኦች፣ ከአማራ ልህቃን የሚመነጨው ኃይል አብይንም ይጨምራል፣ የአብይን አመለካከትም ይጨምራል። ይሄንኑ በመደገፍ ዛሬ አጠቃላይ ቀውስ ውስጥ ነው ያለችው እና ማንም የሚያስተዳድረው really ኢትዮጵያን የሚያስተዳድር ዛሬ የለም። ኢትዮጵያ እየከሸፈ ያለ መንግስት ሁኔታ ነው የሚታየው ማለት ፈልጋለሁ።
መልካም ዶክተር ሁሴን፣ እንድታተኩር የምፈልገው ዶክተር በያን የሚለው የዚህ ሁሉ ችግር መልእክተኛው አብይ አህመድ ነው፣ ጠቅላይ ሚኒስትር ቢሮ የገባው። አጀንዳው ግን ለዚህ ሁሉ ውድቀት ያደረሰው፣ አሁን ለምንለው ውድቀት ያደረሰው፣ አሁን እሱ የዘረዘራቸው አንደኛ ይሄ የ reversal ያለው ማለት የ democratic reversal የሚሉት ነገር አለ። ወደ ዴሞክራሲ እንሄዳለን ብለን ነበር። ነገር ግን እሱ በመደመር በብልጽግና ምናምን እያለ ወደኋላ መለሰው። Reversal በአገር ውስጥ ሆነ። ወደ ዴሞክራሲ መሄዱ ቀርቶ ወደ empire መመለሱ ሆነ። ሁለተኛው አጀንዳ አገሪቷ ራሷ አንድ እንድትሆን፣ ማለትም መያያዝ እና አንድ የፖለቲካ ማህበረሰብ መሆን እንድትችል የተጀመረው ስራ ሁሉ እሱም ወደኋላ ተመለሰ። የዛ መክሸፍ ነው የሚታየው። ከአጀንዳ ደረጃ ካየነው ሀገሪቷ ራሷ የከሸፈ ፖለቲካ፣ መንግስቱ ራሱ የከሸፈ፣ ሀገረ መንግስቱ ራሱ የከሸፈ ሆኗል። በአጀንዳ ደረጃ ካየኸው የመንግስትን መውደቅ አምጥቷል። የዛ ውጤት ነው የምናየው። ይህንን በምንልበት ጊዜ በኦሮሞ ላይ፣ በኦሮሞ ህዝብ ላይ ከጀመረ ጊዜ ጀምሮ የሚዘንበውን የጥይት ናዳ፣ የአውሮፕላን ናዳ እየረሳን አይደለም። ትርጉሙ ምንድን ነው ለማለት ፈልገን ነው። ጉሙዝ ላይ ዝንጀሮ ነህ እየተባለ የሚገደለውንና ከተማ ሲመጣ ደግሞ ተገሎ መሬት ላይ የሚጎተተውን የጉሙዝ እና የቤኒሻንጉል ሰው ደግሞ በመርሳት አይደለም። ይህንን ስንል በትግራይ ላይ የተደረገውን የዘር ማጽዳት፣ የዘር ማጥፋት፣ ከዛም አልፎ ደግሞ ትግራይ ስለሆነ ብቻ በሀገሪቷ ሁሉ የታሰረ ትግራይ መርሳታችን አይደለም። ይባስ ብሎ ከነነፍሱ የማቃጠሉን ነገር በመርሳት አይደለም። ይሄን ሁሉ እናውቃለን። ከሁሉ በላይ በቅማንት ህዝብ ላይ፣ በቅማንት ላይ ለምን ቅማንት ነኝ ትላለህ በማለት ብቻ የዘር ማጥፋት ሲካሄድ እንደነበረ በመርሳት አይደለም። አገውን ለምን አገው ነኝ ብለህ ራስን ታስቆጥራለህ ተብሎ የአገሩ census እንኳን እንዳይቆጠር የተደረገበትን በመርሳት አይደለም። እነዚህ ሁሉ ሆነዋል። ነገር ግን ለምንድን ነው ይሄ የሆነው? አብይ agent ኡ ሊሆን ይችላል። በአንተ አመለካከት እነዚህን ሁለት ነገሮች መልስልኝ። ለዚህ ያደረሰን ምንድን ነው? ሀገሩንስ ማን እያስተዳደረ ነው? ይሄን አጀንዳ የሚያካሂደው የፌዴራል መንግስቱ ነው ወይስ ይሄ ጽንፈኝነት የሚወጣበት ክልል ነው?
እኔ እንግዲህ እንደሚመስለኝ በታሪክ አጋጣሚ በአፄዎቹ ወቅት የአመራሩን የገዢነቱን ስልጣን የወሰዱት እነሱ ነበሩ። ከዛም ተሻግሮ ወደ imperial ወደ ኃይለ ስላሴ ዘመን ሲሄድ የነበረው ሁኔታ አንድ ሃይማኖት፣ አንድ ሀገር፣ አንድ ባንዲራ በሚል መልኩ ገዢዎች የራሳቸውን ፍላጎት በህዝቦች ላይ የሚጭኑበት ወቅት ነበር። በታሪክ አጋጣሚ እነዛ ገዢዎች perhaps የወጣነው ከአንድ አካል ነው ወይ ደግሞ ከሌላም ቢወጡ አስተሳሰባቸው ሙሉ በሙሉ ከአማራው ጋር ነው የወጣ ነው የሚል መታከክ የነበረውና የሆኑትም እየሆኑ ሆነው ከዛ ጋር ተያይዞ ሃይማኖትና መንግስት ተጋብተው የኦርቶዶክስ ሃይማኖት የዛ ሀገር ሃይማኖት እንደሆነ ተደርጎ የሌላው ማንነት ተረግጦ ተደፍጦ የቆየ ነው። ከዛ በኋላ ነው እንግዲህ ቅድም ያነሳችሁት የ1974ቱ አብዮት የመጣው። ደርግ ሁሉንም ጨፈለቀ፣ እንደፈለገው ወታደራዊ ስራ ሰርቶ ዛሬ ዛሬ ደግሞ እንደውም እሱ ሳይሻል አይቀርም ልንል ወደምንልበት ደረጃ ደረስ። ከዛ በኋላ በ1991 እንደምታውቀው ኢህአዴግ መጥቶ ቢያንስ ቢያንስ በፖሊሲ ደረጃ፣ በህገ መንግስት ደረጃ ክልሎች ተቋቁመው የብሔር ብሔረሰቦች ህዝቦች መብት እንዲከበር፣ ቋንቋ፣ ሌሎች ባለቤትነት፣ ራስን የማስተዳደር እነዚህ ሁሉ ከሆኑ በኋላ ጉዳዩ በትክክል ተግባራዊ ባለመሆኑና እነሱም ለራሳቸው ጥቅም በማዋላቸው የህዝቦች ጥያቄ ሳይመለስ ቀርቷል። ስለዚህ በእኔ አስተሳሰብ root cause ኡ የብሔር ብሔረሰቦች ጥያቄ ነው። የብሔር ብሔረሰቦች ጥያቄ ተጨፍልቆ እስከተወሰነ ድረስ ከሄደ በኋላ በ2018 በተደረገው pressure የሰዎች እስራት፣ መገረፍ፣ መሰደድ፣ መሞት ከልክ አለፈና በተለይም የኦሮሞ ወጣት ሌሎችም በኋላ ላይ ተጨምሮበት የ system ለውጥ ይመጣል ተብሎ ተስፋ የተደረገበት ጊዜ ነበርና ከዛ ጋር የመጣ ነው። በአጠቃላይ አሁን ያለው sentiment፣ አሁን ያለው የጠርዝ ይዞ አክራሪነቱ የመጣው፣ ጽንፈኝነቱ የመጣው የትላንቱ የተመቻቸው ወይም የትላንቱን የሚናፍቁ ኃይሎች ዛሬም እሱኑ ማድረግ ስለሚፈልጉ እሱን ነው ይዞ የመጡት። ነገር ግን በ2018 እንዳየነው ቢያንስ ቢያንስ የዲሞክራሲ ጥያቄዎች፣ የሀገር ባለቤትነት፣ የቋንቋ መብት፣ እነዚህ የመሳሰሉት ይመለሳሉ፣ የዲሞክራሲ ጥያቄዎች ይታያሉ የሚል ነበረ። አልሆነም፣ አልሆነም። በአጋጣሚ ሆነና አሁን ለውጥ ያመጣል የተባለው ኃይል በማይጠበቅ ባልሆነ መልኩ ሄዶ ከነዛ ጽንፈኞች ጋር፣ የትላንቱ ናፋቂዎች ጋር ተደመረና አገር ወደማይወጣበት ማቅ ውስጥ የሚገባበት አሰራር ተፈጠረ። So እነሱ ናቸው ጎትተው አሁን ያለውንም ኃይል እዛ ውስጥ የከተቱትና ጦርነት የተጀመረው። ስለዚህ እኔ የምለው አመጣጡ በዚህ ሂደት ሆኖ still እነዛ ኃይሎች ጉልበት ኖሯቸው፣ ጉልበትም ያገኙት አሁን መንግስት ነኝ የሚለው ኃይል የመደመር አባዜ ይዞት መደመሩን በአግባቡ መደመር ባለመቻሉ ወይም የመደመሩ ስሌት በደንብ ያልገባው ስለሆነ መልሶ የመጨፍለቅ tendency ነው የተፈጠረው ብዬ ነው የማምነው። ስለዚህ መሰረታዊ ግንዱ የብሔር ብሔረሰቦች ጥያቄ ሆኖ አሁን ከዛ በላይ አለፈና የሃይማኖት ጉዳዮች መጥተው አገር ትርምስ ውስጥ ገባ የሚል ነገር ነው ያለኝ። ወደ ሁለተኛው ጥያቄ ለመሄድ ማን ነው የሚያስተዳድረው የሚለው በጣም serious የሆነ ጥያቄ ነው። አሁን እንደሚታየው የ2018ቱ የለውጥ hope፣ ለውጥ ይመጣል ተብሎ የተገመተው ቀረና ትላንት የነበሩት የትላንት ናፋቂዎቹ hijack አደረጉት፣ ወሰዱት። በመደመር ሀሳብ ብለው ፍልስፍና ብለው ብቻ የመጨፍለቅን ሁኔታ መጣና መልሰው hijack አደረጉት ማለት ነው። በእኔ አሁን አገላለጽ መደመር ቀረና መደርመስ መጣ። Because የሌሎቹን ብሔር ብሔረሰቦች ጥያቄ ከምንም ውስጥ ሳታስገባ፣ የሌሎችን መብት ሳታከብር መልሰህ ያኛውን ለመጫን በምታደርገው ጥረት ቢፈልግ ራሱ መንግስት ነኝ የሚለው አካል ከአቅሙ በላይ እስኪሆንበት ድረስ ሆነና አሁን አገሩን የሚመሩት ሰዎች እነማን እንደሆኑ ማወቅ እንኳን አልተቻለም። ለምሳሌ የ prime minister ኡ አማካሪ የሆነ ሰው በግልጽ ወጥቶ ጥላቻ ሲሰብክ፣ እቺ ሀገር የአንድ ብሔር አገር መሆኗን፣ እቺ ሀገር የአንድ ሃይማኖት ሀገር መሆኗን በጥላቻ፣ እንደውም ለመጥቀስ ያክል ህዝብን ጠቅሶ ዘር ማንዘሩን ማጥፋት ነው ከአእምሮ ውስጥ የሰሩትንም ማጥፋት ነው የሚል የትግራይን ህዝብ ጠቅሶ ንግግር ሲያደርግ ማንም አልተናገረው። Because system ኡ ውስጥ አለና የ system ኡ አካል ነው ማለት ነው። እስልምና እቺን ሀገር ሊያጠፋት ነው፣ እቺን ሀገር ወሯል፣ ለምን ዝም ትላላችሁ ብሎ ሲሰብክ ማንም አልተናገረውም። ስለዚህ system ኡ hijack ተደርጓል ማለት ነው በአጭሩ። ማን ነው የሚመራው ላልከው እንግዲህ እነዚሁ ኃይሎች ናቸው ልጓሙን የያዙት ማለት ነው። ብልጽግና እየመራ ነው ወይስ እየመራ አይደለም ለሚለው በእኔ አስተሳሰብ የት ነው ያለው የሚለውን ጥያቄ ማንሳት ያስፈልጋል። ለምሳሌ ትላንት ከትላንት ወዲያ በጎንደር የሆነው፣ በዛ ሀገር ውስጥ የሆነው ነገር ከሃይማኖት ጋር ተያይዞ እና ምን ሆነ? ብልጽግና ምን አደረገ? የፌዴራል መንግስት ምንድን ነው እርምጃ የወሰደው? ምን አደረገ? የክልሉ መንግስት ብልጽግና ነው። ምን አደረገ? እንደውም የሆነች የተውሸለሸለች ነገር፣ ዝም ብሎ ደካማ ነገር፣ ጽንፈኞች ራሱ አልተገለጸም ማን እንደሆነ። So they have to define it። ይሄን ነገር ያደረገው አካል ይሄ ይሄ ነው፣ ይሄን ይሄን እርምጃ እንወስዳለን። በግልጽ ተጠያቂነት ባለው መልኩ ለህዝቦች መናገር ነበረባቸው። እያደረጉ አይደለም። Therefore ማንን እየመራ እንደሆነ ራሱ አይታወቅም። እንግዲህ ቀልቡ ሰጥቷቸው ተመልሰው ምናልባት ይጠይቁ ይሆናል እንጂ ማን እንደሚመራ ራሱ አይታወቅም። በእኔ አስተሳሰብ የትላንቱ የአፄዎች አገዛዝ ናፋቂዎች ከበሮውን በእጃቸው ይዘው እየደለቁ ነው። የጦርነቱንም እንትን የሚያውጁት እነሱ ናቸው። ይሄው ሲሸነፉ ደግሞ ሌላ የርስት የምናምን ጥያቄ ያነሳሉ። በኦሮሚያ ላይ ጦርነት አውጇል። የሌሎች ብሔር ብሔረሰቦችን መብት ሙሉ በሙሉ እንዳይነሳ በማድረግ ላይ ይገኛሉ። የማንነት ጥያቄ ማንሳት ዛሬ ከፍተኛ ችግር ሆኗል። ስለዚህ እኔ እንደሚመስለኝ ከንቱ ልፋት ነው። የብሔር ብሔረሰቦች ጥያቄ ተጠልፎ አሁን እነሱ እንደሚያስቡት የትላንቱን እናመጣለን የሚል ነገር ይመስለኛል በብሔር ብሔረሰቦች መቃብር ላይ ነው የሚሆነው። ይሄ ሊገነዘቡት ይገባል። ስለዚህ እኔ ያው እንደምታየው ተመርጫለሁ፣ እየመራሁ ነው የሚለው የብልጽግና ፓርቲ ነው። ነገር ግን በተግባር ከነሱም አቅም በላይ ሆኖ እነሱን challenge የሚያደርግ ኃይል መጥቷል። So it's up to them to show their leadership now። አመራር መስጠት ከቻሉ አሁን በተግባር ተጠያቂነቱን ማስፈን፣ እርምጃ መውሰድ፣ እንደዚህ አይነት ከአቅም በላይ የሆኑ ጸያፍ ስራዎችን የሚሰሩ ኃይሎችን መሳሪያ ማስፈታት፣ ህዝብ በሚያምን መልኩ፣ በሚያሳምን መልኩ አመራሩን ካላሳዩን በስተቀር ማን ነው እየመራ ያለው ለሚለው ማንም እየመራ የለም። እንዲሁ ሀገሩ ይተራመሳል ብዬ ነው የማስበው።
እንግዲህ በሁለታችሁም የምናየው የመንግስት ውድቀት አለ። በመንግስት ደረጃ ውድቀት አለ። መንግስት እንደ መንግስት እየሰራ አይደለም። ሀገረ መንግስቱም ራሱ የከሸፈ ነው። ለዚህ ደግሞ ምክንያቱ agent ኡ ካየነው የአብይ እና የብልጽግና መንግስት ነው የሚል ነገር ላይ ነው ያለ ነው። አነሳሱ ምንድን ነው? ይሄ ወደ reversal አለ። Reversal ኡ ነው ለዚህ ሁሉ ግጭት ምክንያት የሆነው፣ ለዚህ ሁሉ ማለቅ ምክንያት የሆነው። እኔ ማቅለል አልፈልግም በዚህ ነገር ላይ። Genocide እየተካሄደ መሆኑን ለማቅለል አይደለም። ምክንያቱ ምንድን ነው እያለ ነው እንጂ በሀገር ውስጥ የተደረገው የመብት ገፈፋ፣ ዘር ማጽዳት፣ ዘር ማጥፋት በትግራይም በቅማንትም በአገውም ላይ የተደረገውን ለማቅለል አይደለም። ይሄን ሁሉ መሰረቱ ምንድን ነው ለማለት ነው። ወደ መፍትሄ መሄድ ግዴታ ስለሚሆንብን ሌላ ሌላ ጊዜ ያው ጽንፈኛ ማን ነው ለሚለው ማዕከል ላይ ያለው ጽንፈኛ አይደለም። ማዕከላዊ ሀሳብን ከጽንፍ ያልሆነውን፣ ከጠርዝ ያልሆነውን የያዘው ይሄ ነው ብለናል። አሁን ግን የተነጋገርነው ያ ጽንፍ ነው የምንለው ነገር ማዕከል ሆነዋል። ያ ጽንፉ ግን ምንድን ነው የነበረው? ያ ጠርዝ ግን ምንድን ነው የነበረው? ማዕከል የሆነው የብሔረሰቦችና የብሔሮች አገር ናትና እቺ አገር በህብረ ብሔራዊ ፌዴራሊስት አስተዳደር ትተዳደር የሚባለው እሱን ጽንፈኛ አድርጎ ጽንፈኛ የነበረው ራሱን ማዕከል ለማድረግ ሞከረ። ምንድን ነው አጀንዳው? ማን ነው የሚያስተዳድረው የሚለው እገሌ ነው እገሌ ነው ለማለት አይደለም። ነገር ግን አጀንዳው የሚያስተዳድረው ገዢው አጀንዳ ምንድን ነው ነው ገዢው እነዚህ ሰዎች የሚመሩበት ቢሮ ውስጥ ያሉት ስልጣንን ያላቸው የጠርዝ ጦርን አንስቶ መላክ የሚችሉ የእነሱ አጀንዳ ምንድን ነው ካልክ እናንተ ሁለታችሁ ስትናገሩት የነበረው ነው። አንድ ህዝብ ነው የሚባለው። አንዱ ህዝቦች አትበሉ፣ ብሔሮች አትበሉ፣ ብሔረሰቦች አትበሉ፣ ህዝብ ብቻ በሉ ሲል አንድ ህዝብ አለ ማለት ነው። አንድ ህዝብ አለ ማለት ነው። ያ ህዝብ አማርኛ በአጋጣሚ ከወታደር ቋንቋ ተነስቶ የሁሉ ህዝብ ሆኗል እና አማርኛ የሚናገር ህዝብ በሙሉ አንድ ህዝብ ነው ማለት ነው። አብይ አህመድ ብላችሁ የተናገራችሁት አማራ ክልል ሄዶ ሁላችንም አማርኛ ካልተናገርን በስተቀር አንድ ሀገር እየገነባን ነው ማለት አንችልም ብሎ በሚናገርበት ጊዜ አንድ ህዝብ የሚለው አማርኛ ተምሮም በቤቱም ተምሮ የወጣ ይሁን ትምህርት ቤትም የተማረ ሁሉ አንድ ህዝብ ይሆናል። ህዝቦች፣ ብሔሮች የሚባለውን ነገር አንነካውም ነው። አልተሳሳትኩም። ራሳቸው የሚናገሩትን ነው፣ በተግባር የሚያውሉት ነው። አንድ ሃይማኖት በሚሉበት ጊዜ የትኛውን ሃይማኖት? አሁን እኮ ዶክተር በያን እኮ ተናግሮታል። ኦርቶዶክስ ነው አገርና ኦርቶዶክስ መሆናችሁ አስፈላጊ ነው፣ መሆን አለባችሁ፣ አገር መሆን አለባችሁ። ኦርቶዶክስ ነው አገር፣ ኦርቶዶክስ አገር ገንቢ ነው። እኛ አይደለም የተናገርነው፣ ከራሳቸው አንደበት የወጣ ነው። ራሱ ጠቅላይ ሚኒስትሩ ነው በአንድ ስብሰባ ላይ አንድ ጊዜ ወጥቶ ሙስሊሞች ኦርቶዶክስን አክብሩ፣ ማክበር አለባችሁ፣ የኔ ወገኖች የሆናችሁ ፕሮቴስታንቶች ደግሞ ምርጫም የላችሁ ከማክበር በስተቀር ብሎ የተናገረው እሱ ነው። እኛ አፍ ውስጥ አላስቀመጥነውም። ራሱ ሲናገር የነበረውን ነው። አንድ ሃይማኖት ሲል እንግዲህ ሃይማኖተ አበው አለ ማለት ነው። ከዛ ሃይማኖት ውጭ የሆነው በሙሉ እንደ ጠላት የሚፈረጅበት አገር ነው። ያ ነው የኋልሽ የድህሪት ፖለቲካ የሆነው። አንድ ባንዲራ በምትልበት ጊዜ አንድ ባንዲራ የሚለውን እንደ ቀለል አድርገን እናየው ይሆናል። አንድ ባንዲራ ማለት አንድ መንግስት ማለት ነው። ልሙጥ ሆነ አምባሻ አለበት፣ አንበሳ ወጣበት፣ መስቀል ተቀመጠበት። ድሮ እኮ መስቀል ነበረበት እዚህኛው ላይ። ያ አንበሳ እኮ ያንን ልሙጡን ባንዲራ ላይ ጫፉ ላይ ካየኸው መስቀል ነው ያለበት፣ መስቀል ነው የነበረበት። አንፈልግም አምባሻ ያለበትን፣ ምክንያቱም የትግራይ ነውና ነገሩ የብሔር ብሔረሰቦች መሆኑ እሱ መነሳት አለበት በሚልበት ጊዜ ምልክቱ መንግስት አለ፣ አንድ መንግስት አለ ማለት ነው። የብሔር ብሔረሰቦች ክልላዊ መንግስት የሚባል ነገር አይኑር፣ በዛ በኩል አንመራም ማለት ነው። አሃዳዊ ስትለው አሃዳዊ አይደለሁም በሌላ በጠቅላይ ግዛት እንድመራ ነው ይልሃል። እኛ እኮ ፌዴራሊዝም መተዋችን አይደለም ይልሃል። አንድ ባንዲራ ሲልህ ግን ብሔር ብሔረሰቦች ምልክታቸው ከባንዲራው ላይ መነሳት አለበት ሲልህ ግን አንድ አሃዳዊ አገዛዝ፣ አንድ አሃድ ነው የምፈልገው እያለህ ነው። አጀንዳው ገዢ አጀንዳ እንዲሆን ትግል እየተደረገ ያለው ይሄ ነው። ስለዚህ ማን ነው አገሩን እየገዛና ለማስተዳደር ባያስተዳድርም ለማስተዳደር እየሞከረ ያለው? የዚህ ጽንፈኛ ሀሳብ አቀንቃኝ የሆነ ሁሉ ነው።
ትክክል።
ብልጽግና ይሁን ኢዜማ ይሁን ባልደራስ ይሁን የአማራ ክልል ይሁን የዚህ ሀሳብ አቀንቃኝና ደጋፊና ስራ ላይ የሚያውል ለዛ መንግስት ብሎ ደግሞ ለዚህ ሀሳብ ገዢ ሀሳብ ነው ላለው ደግሞ ይሄንን ለማድረግ ደግሞ ጦር መሳሪያን፣ የመንግስትን ኃይል፣ ቴክኖሎጂን፣ ሳይንስን ሁሉ ተጠቅሞ ጨፍልቆ ስራ ላይ ለማዋል የሚፈልገው ነው ማለት ነው። የምንናገረው ነገር ጽንፈኛው ማዕከል ሆኖ እንደለመደው እየጨፈለቀ ሌላውን ሁሉ እያስገባ በእነዚህ ሶስት አቅጣጫዎች ሌላ አገር ለመመስረት የሚያደርገው ትግል ነው። እሱን አንቀበልም የሚሉና የሚታገሉ ደግሞ አሉ ነው ከዶክተር ሁሴን ስሰማ ነበር። ያንን የሚታገሉ አሉ። ስለዚህ ይሄ ነው ጽንፈኛ በምንልበት ጊዜ ይሄ ነው ገዢ ሀሳብ፣ አንድ አገር፣ አንድ ባንዲራ፣ አንድ ሃይማኖት ያለው ነው። አሁን ቅድም እንደተናገርኩት የኦሮሞን ህዝብ፣ የጉሙዝን፣ የትግራይን፣ የቅማንትን፣ የአገውን፣ የሌሎችንም የሶማሌን የነዚህን ህዝቦች በደል ሁሉ አስቀምጠን በብሔር ደረጃ አይተነው ነው። አሁን ግን ሌላ ነገርም ተጀምሯል። ዛሬ አይደለም የተጀመረው። በአማራ ክልል ላይ ብሔሮችን ማባረር አሁን አይደለም የተጀመረው። የትግራይን ሰዎች ከጎንደር ነው ያባረሩት። በጎንደር ላይ አሁን እንዲያ እንደምንሰማው እስከ 40 ሰው ተገድሏል። እስከ 100 ሰው ቆስሏል።
ሆስፒታል ውስጥ ያለ አለ። እስከ 15 ምናምን የሚሆኑ መስጊዶች ተቃጥለዋል። የቤት ንብረት ያላቸው ሙስሊሞች ቤታቸው ንብረታቸው ተቃጥሎባቸዋል። መትረየስ ተይዞ ነው የተተኮሰው። ቦምብ ነው የፈነዳው። ውርጅብኝ ነው የደረሰው። በዚህ ላይ የአማራ መንግስት ግን የሚለው የክልሉ መግለጫ የመቻቻልና የአንድነት እና የሃይማኖት አክብሮት ያላት ጎንደር ውስጥ እንዲህ አይነት ነገር ተከሰተ ነው የሚለው። ጎንደርን እስከምናውቀው ድረስ በከተማው መካከል ለዘላለም ፈላሻ ተብሎ በአንድ ቅርቃር ውስጥ የሚቀመጥበት ከተማ ነው ጎንደር የነበረው። አሁን ለእናንተ ጥያቄ specific እናድርገው። በእነዚህ ጉዳይ ላይ የብሔር ጉዳይ ብቻ አይደለም፣ አንድ ሃይማኖት እየተባለ ነው። አሁን ጎንደር ላይ የተደረገው አሁን የጠቀስኳቸው ነገሮች እነዚህ ሁሉ ግጭት ነው? ዝም ብሎ የሃይማኖት ያልተፈለገ ግጭት ነው ወይንስ በጥንቃቄ ተዘጋጅቶ የሄደ ጥቃት ነው? ለእናንተ ምንድን ነው የሚመስላችሁ ዶክተር በያን?
Well, ግጭት አይደለም። በቀላል answer ግጭት ሲባል ሁለት ፓርቲዎች ለመጣላት ለመዋጋት ተዘጋጅተው ጠብ ጭረው ሲዋጉ ሁለት ወገኖች ተጋጩ ይባላል። ይሄ እንደዛ አይደለም። By the way ኢትዮጵያ ውስጥ እየተካሄደ ያለው እንደዛ አይደለም። እየተካሄደ ያለው የአንድ ወገን በሌሎች ላይ የተቃጣ ጥቃት ነው እየተካሄደ ያለው፣ ወረራ ነው እየተካሄደ ያለው። ወረራው ደግሞ ብለናል ቅድም አይነተኛ የሆነ የጽንፈኝነት አመለካከትን የያዘ ነው። ሃይማኖታዊና ፖለቲካዊ አመለካከት ላይ የተመሰረተ ጽንፈኛ ወረራ ነው የተካሄደው። አሁን ጎንደር የተደረገውን ነገር ግጭት ብሎ መውሰድ ሙስሊሙን የግጭቱ ሰለባ የሆነውን የጎንደርን የእስልምና ሃይማኖት ተከታዮችን የግጭቱ አካል የማድረግ ሙከራ ነው። ይሄ ስህተት ነው። እንደዛም አልነበረም። አንድ ወገን የኦርቶዶክስ ሃይማኖት ተከታዮች ኢትዮጵያ ኦርቶዶክስ ናት የሚሉ ኃይሎች ለሙስሊሙ ሃይማኖት ተከታዮች ለሙስሊሞች ኢትዮጵያ ውስጥ ቦታ የለም፣ የእኛ ኢትዮጵያ የክርስቲያን ኦርቶዶክስ ሀገር ናት የሚሉ ኃይሎች ናቸው ሙስሊሞች ላይ ወረራ፣ ጥቃት የፈጸሙት። የመጀመሪያው አይደለም። ከዛ በፊትም ጎጃም ውስጥ እንዲሁ መስጊዶች ተቃጥለው ሙስሊሞች ተገለዋል። ወሎ ውስጥ ሙስሊሞች በዚሁ በፋኖ ጽንፈኞች እየተገደሉ ነው ያለው። ስለዚህ ግጭት አይደለም፣ ይሄ ወረራ ነው፣ cleansing። እንዲያውም ሙስሊሞችን ቢቻላቸው የማጽዳት ነው። ሰው መግደል ብቻ አይደለም፣ ንብረቶቻቸውን ማቃጠል፣ ሀብቶቻቸውን ማቃጠል። አንድ ቪዲዮ ያየው አንድ ሰውዬ እድሜ ልኬን አስተምሬ ቆሎ ቆርጥሜ የገነባኋት መኖሪያ የተቃጠለች ብሎ ያሳይ ነበረ። እና it is cleansing። Cleansing ማለት የዛን ሃይማኖት ተከታዮች ከዛ አካባቢ ጨርሶ ደምስሶ የማጽዳት አመለካከት ያለው ጦርነት ነው እንጂ የተደረገው ፕሮፌሰር ሕዝቅኤል፣ ይሄ ግጭት አይደለም። ግጭት ነው ብሎ የሚያቀርቡ ሰዎች ወንጀሉን ለመሸፋፈን የሚፈልጉ ናቸው። ይሄ cleansing የሆነ ሌሎች ሃይማኖቶችን ከዛ አካባቢ የማጽዳት፣ እንዲያውም ሌሎች ethnic ኦችም ካሉ የማጽዳት፣ እንደ ቅማንት እና አገው የማጽዳት፣ ከዛም አልፎ ቢቻል ከኢትዮጵያም ሌሎችን የማጥፋት ዓላማ ያለው፣ ረጅም ዓላማ ያለው ጽንፈኛ የአማራ ፖለቲከኞች አመለካከት ነው። ቅድም እንዳልነው ኤጀንሲያቸው ማዕከላዊ መንግስትን ተቆጣጥሯል። የ genocide ህግን የሚጻረር ሰው ቤተመንግስት ተቀምጦ ትግሬ የሚባሉትን ከ memory ም እንዲጠፉ ብሎ ሲሰብክ እስር ቤት መግባት ሲገባው የጠቅላይ ሚኒስትሩ አማካሪ ነው ያለው። ስለዚህ ጽንፈኞች በጎንደር ብቻም አይደለም፣ በአማራ ክልል ብቻም አይደለም፣ የኢትዮጵያንም መንግስት ተቆጣጥረውታል። የኦሮሞን ዴሞክራሲያዊ ጥያቄ በጽንፈኝነት ገልጸው ሁሉ መጥቶ እንዲያጠፋ እንዲዋጋቸው ጠቅላይ ሚኒስትሩ አብይ ጥሪ አድርጓል። ሸኔን quote unquote ኑና ተዋጉልን ብሎ ለአማራውም ለሌላውም ጥሪ አድርጓል። እንግዲህ ጦርነቱ በአጠቃላይ በዚህ በጽንፈኛው ኃይልና በመላ በኢትዮጵያ ውስጥ ባሉ በተለይ ጭቁን ብሔረሰቦች፣ የእስልምና ሃይማኖት ተከታዮች፣ የኦርቶዶክስ ሃይማኖትን የማይከተሉ ኃይሎች ሁሉ ላይ የተቃጣ አደጋ ነው።
ዶክተር ሕዝቅኤል። እና እነኚህ አመለካከቶች አሁን ከቀልበሳም አልፈው ወደ ዘር ማጥፋትም ወደ genocide ወንጀልም እየሄዱ ናቸው ማለት እችላለሁ።
ዶክተር ሁሴን፣ ግጭት ነው ወይስ ይሄ ጥቃት ነው? ምን ይመስልሃል እየተደረገ ያለው? ከቅድም ስንናገረው ጽንፈኝነት ጋር እንዴት ይያያዛል?
በመሰረቱ ይሄ ነገር የጠለቀ ነው። ዝም ብሎ አሁን ላይ ላዩን ማየት አይደለም። አሁን ቅድም ያነሳችሁት ነገር imperial time ላይ ኃይለ ሥላሴ ምን ያደርጉ ነበረ? United Nations፣ League of Nations ላይ ሄደው የተናገሩት ንግግር አገር ቤት ሲመለሱ ቀረና አንድ ቦታ ሄደው ያሉት ምንድን ነው? አማርኛ መናገር ካልቻልክ እናትም አባትም እንደሌለህ ትቆጠራለህ ብሎ ንግግር አድርጓል። ልክ እሱ ነው አሁን እዚህ መጥቶ አንድ ቋንቋ የሚል ነገር የሚያናፍሰው። ሁለተኛ ሰውየው ደብዳቤ ይጽፉ ነበር። ለምሳሌ ለባሌ ሕዝብ ደብዳቤ ጽፈዋል። እኛ ኦርቶዶክስን እንወዳለን እንደ መንግስት፣ ስለዚህ ኦርቶዶክስ ሁኑ ብሎ ደብዳቤ ጽፏል። ሰው ሁሉ ተሰብስቦ ደብዳቤው እዛ ደርሶ ሲሰጥ እንግዲህ ነፍሳቸውን ይማርና ሀጂ አደም ሳዶ ናቸው ለብቻቸው ተነስተው እኛም ንገሯቸው፣ እኛም እሳቸውን እንወዳለን። ሰው ደግሞ የሚወደውን ነገር ለሚወደው ሰው ነው የሚሰጠውና እኛ ክርስቲያን ከምንሆን፣ ኦርቶዶክስ ክርስቲያን ከምንሆን እርሶ እስልምናውን ይቀበሉ ያሉት ተቸግረው ነው፣ የሚያደርጉት ነገር አጥተው ነው። Planned ነው ማለት ነው። ይሄ ሆን ተብሎ ነው። ምክንያቱም ኦርቶዶክስ እና መንግስት አንድ ናቸው። ቅድም ለማንሳት አንስቼ ነበር፣ ሞክሬ ነበር። እንደውም እንግዲህ ፕሮፌሰር እና ዶክተር ብርሃን በደንብ ታውቃላችሁ። ይሄ ደርግ ያመጣው የ10 ዓመት የ5 ዓመት ምናምን መሪ እቅድ የሚባለው እኮ ደርግ አይደለም ያወጣው፣ በኃይለ ስላሴ ዘመን ነው የወጣው። በኃይለ ስላሴ ዘመን ወጣና ፓርላማው ካጸደቀ በኋላ ፓትሪያርኩ ማጽደቅ ስለነበረባቸው ሲጠየቁ አይ የነገውን አንተ ማወቅ አትችልምና ይሄ ይቅር ስላሉ ብቻ ቀርቶ ደርግ በኋላ ወስዶ ተጠቀመ። ያን ያክል ጉልበት ነበረውና ቅድም ያነሳሁት ንግግር ለዚህ ነው። አንድ ሰው ሲናገር የሰማሁት ቤተ መንግስት በቤተ ክህነት ነው የሚቀባው። ከዛ በኋላ ደግሞ አፈጻጸሙን አሰራሩን እንቆጣጠር ነበር። አሁን ግን ተዋረድን የሚባለው ለዚህ ነው። ስለዚህ ወደዛ የመመለስ tendency ነው እና አንድ ሀገር፣ አንድ ባንዲራ፣ አንድ ሃይማኖት፣ አንድ ብሔር የሚል ነገር ዛሬ የተነሳ ሳይሆን ትላንት የነበረ ነው። አሁን ያንን ትላንት ከዘመኑ ጋር መዋጀት አቅቷቸው ያንን ትላንት ለመጫን የሚደሰኩሩት ዲስኩር ነው። ስለዚህ እኔ ግጭት አይደለም ይሄ፣ it's planned one፣ ታስቦበት ታቅዶ okay resource ወጥቶበት መሳሪያ ተዘጋጅቶ ነው የተደረገው። ይሄን አሁን ደግሞ ወደ ሌሎች ክልሎች ለመሳብ ለመውሰድ የሚደረገው አደገኛ አካሄድ አለ። ለምሳሌ አይታችሁ ከሆነ ሚዲያዎቹን እዩ። አሁን ውጭ ያሉትን ስለ ጎንደር ህዝብ፣ ስለዛ ስለሞተው ህዝብ ሳይሆን የሚያናፍሱት ሌላ ነው። ስላደረገው አካል ሳይሆን ስለ ግለሰቦች ነው የሚያወሩት። For that matter የፈረደበት አህመዲን ጀበል እና ጀዋር መሐመድ አሉ። አህመዲን ጀበል ነው እንደዚህ ያስደረገው። እስከማውቀው ድረስ አህመዲን ጀበል የወንድሜ ጓደኛ ነው። የ principle ሰው ነው። እንኳንስ በረመዳን ወቅት ሰው መግደል ቀርቶ አያስበውም። ባመነበት ጉዳይ ብቻ የሚንቀሳቀስ ልጅ ነው። አይታችሁ ከሆነ እዚህ ውጭ ያሉ ሚዲያዎች በሙሉ እሱ ነው እንደዚህ ያደረገው፣ እንደዚህ ልክ እንደ የግለሰብ ጉዳይ አድርገው ጉዳዩን shift ለማድረግ ማለት ነው። So I think ብልጽግና ፓርቲ ሀገር እንደሚመራ ፓርቲ የአማራ ክልል መንግስትና የአማራ ክልል ብልጽግና ይህን ነገር ረቅቶ መናገር አለበት። ይሄ ዝም ብሎ cover አድርጎ የማይታወቁ ጽንፈኛ no, no, no፣ ይታወቃሉ። ማን እንዳደረገ ይታወቃል። So እነሱ ራሳቸው የዚህ ጉዳይ ደጋፊ ካልሆኑ በስተቀር action ወስደው ለኢትዮጵያ ሕዝብ ማሳወቅ፣ የተከሰተውም ችግር በእነሱ ጥፋት ጭምር መሆኑን አውቀው ህዝቡን ይቅርታ ሊጠይቁ ይገባል። Because በአንድ ሀገር እኮ ሌላ ሀገር አሁን እዚህ ሀገር አንድ ሰው ቢሞት ፕሬዚደንቱ ወጥቶ እኮ ይቅርታ ይጠይቃሉ። ያላግባብ ከሆነ ሄደው ይጎበኛሉ። ይሄ እኮ ምንም አልተደረገም፣ እንዳለ ነው። ባንዲራ ዝቅ ብሏል። ይሄ ሁሉ ሰው ተጨፍጭፎ ይሄ አሁን አደገኛ የሆነ አካሄድ እያለ፣ ስለዚህ እኔ የማስበው ግጭት ሳይሆን planned ሆኖ የተሰራ ስራ በመሆኑ ደግሞም እነዚህን ያመጡ ነገሮች አሉ። እኔ መንግስት ራሱ አንዳንዴ ቅዠት ውስጥ ያለ ይመስለኛል። ሃይማኖትና ፖለቲካ ራሱ እጅግ በጣም የተቀላቀለበት ጊዜ ቢኖር አሁን በዚህ በ4 ዓመት ውስጥ ነው። ስትፈልግ ኦርቶዶክስ ትሆናለህ፣ ስትፈልግ ፕሮቴስታንት ትሆናለህ፣ ስትፈልግ ኦርቶዶክስ ትሆናለህ። ሁሉንም አየህ በሚዲያ በሁሉ ነገር አውጥተህ promote የምታደርግበት ደረጃ ሆንና አሁን ሁሉ ነገር ተቀላቅሎ እነዚህ ጽንፈኛ ኃይሎች የራሳቸውን ጉልበት ተጠቅመው ወደማይመለስ አቅጣጫ እየሄዱ ስለሆነ I think ጥንቃቄ ሊደረግበት ይገባል ብዬ አስባለሁ። ምናልባት solution ኑን አስመልክቶ የምታነሳው ካለ በኋላ ነገር ማለት እችላለሁ።
በጣም አመሰግናለሁ። ወደዛው እየሄድን ነው። የተባለውን ግን ለማጠቃለል ልሞክር። አሁን በጎንደር ላይ የተደረገው ነገር መንግስት እንደሚለው፣ የክልሉ መንግስትም እንደሚለው የመቻቻል ተምሳሌት የሆነችውን ጎንደርን ስሟን ለማጥፋት የተደረገ ነው። የጎንደርን ክብር የሚመጥን አይደለም ይሄ። ስለዚህ ጎንደር ውስጥ የተደረገ ነገር አይደለም ብለው አሁንም ያው የፈረደበት ህወሓትና ሸኔ ነው ያደረገው ወደ ማለት እየሄዱ ነው። አሁን እዚህ ለማለት የፈለግነው በአንድነት እንደው ለማጠቃለል ከተፈለገ አንደኛ ይሄ ነገር የጠለቀ ነው እንጂ ትናንትና የተደረገ፣ እንዲያውም ዝም ብሎ ባለፈው ሳምንት ላይ ቁጭ ብለው ተነጋግረው አቀነባብረው ያደረጉት አይደለም ነው። ለማቀነባበሩ የቅርብ ጊዜ ማቀነባበሩ ሼክ ከማል ለጋስ በሚሞቱበት ቀን ላይ መደረጉ፣ እነሱ በሚሞቱ ላይ መደረጉ ራሱ የተቀነባበረ መሆኑ ያ ነው። ግን የጠለቀ ነው። ይሄ የቆየ ነው። ቀደም ሲልም ቢሆን ሀገረ መንግስቱ ራሱ ሲመሰረት የኔ አስተማሪ የነበረው ሃሮልድ ማርከስ በትክክል ጽፎታል ይህንን ነገር። እያንዳንዱን ሰው አምጥተው ሙስሊም ይሁን ዋቄፈታ ይሁን ከየትኛው ሃይማኖት ይሁን፣ ነገር ግን ከአፄ ምኒልክ ውጊያ በኋላ ሁሉም መጥተው በወንዝ አካባቢ ግማሹን ሴት የሆነውን በዚህ በኩል ግቡ ብሎ ወለተ ማርያም ይሏቸዋል፣ በዚህ በኩል ያለውን ወልደ ማርያም ይሏቸው እንደነበረ ቀድሞውኑ ግድ በግድ በግድ ሃይማኖትን መለወጥ እና ኦርቶዶክስ ማድረግ ከጥንት ከመሰረቱ የነበረ ነው፣ የጠለቀ ነው። ትናንት የተጀመረ ነገር አይደለም። የተቀነባበረ ስንለው ታሪክ አለው። የተቀነባበረ ነው በምንልበት ጊዜ የአፄ ኢያሱ አባት በዛ አካባቢ በግድ ነው የተቀበለው፣ ስሙን የተቀየረው። መሐመድ አሊ ራስ ሚካኤል እንዲሆን የተደረገው በግድ ነው። ሃይማኖትን ማስለወጥ እና ማጽዳት ከዛ አካባቢ ያለውን የማጽዳት ስራ ትናንት አይደለም የተጀመረው። አፄ ኢያሱ ራሱ ተራማጅ ሰው ነው የነበረው ለኢትዮጵያ በዛን ጊዜ ለሚያስፈልገው ነገር። ግን በስተኋሊቱ ኦሮሞነትና እስላምነት ስላለ በሸዋ መኳንንት ከስልጣን እንዲወርድ ተደረገ። አዲስ አይደለም። ሌላው እዚህ ላይ ማስተዋል ያለብን የተነጠለ ነገርም አይደለም በጎንደር ላይ የተደረገው። በጎጃም ላይ በሞጣ ላይ መስጊድ አቃጥሎ፣ አራት መስጊድ አቃጥሎ መስጊዱ እየሰገደ በዙሪያው ሲዘፍን የነበረ ወገን አለ። እዛው ክልል ተደርጓል። ያኔ conveniently ህወሓት ነው ያደረገው፣ ጁንታ ነው ያደረገው ይባል ነበረ። ይሄ ነገር የተነጠለ አይደለም። የሙስሊም ብቻ ሳይሆን የዋቄፈታ ለምን አዲስ አበባ ይመጣብናል? ዋቄፈታ ለምን እዚህ ይከበራል? ይሄ እኮ የኛ ነው እየተባለ አሁን በቀደም ደግሞ ኦርቶዶክስ ነው መስቀል አደባባይ ነው የያዘው፣ ማንም እዚህ መምጣት አይችልም፣ ኢፍጣር እዚህ ላይ ማክበር አይችልም ብሎ ሲከራከሩ የነበሩ አሉ። የተነጠለ ነገር አይደለም።
ጎንደርም ላይ ባለፈው ሳምንት መንገድ ላይ የመንገድ የጎዳና ላይ ኢፍጣር ይደረግ በሚባልበት ይሄ እኮ ጎንደርን ማዋረድ ነው። ይሄ ጎንደርን ማዋረድ ነው። ሙስሊም ባለ አገር አይደለም። በዛ አካባቢ መኖር የለበትም። እነሱ መጠቀም የለም። የተነጠለ አይደለም። በአዲስ አበባም ሲባል የነበረ ነው። ባለ አገር ስላልሆነ public በሆነ square ላይ ወጥተህ ልትበላ፣ ወጥተህ ኢፍጣር ልታደርግ፣ ይሄማ ጎንደርን ማጉደፍ ነው ነው የተባለው ሲባል ነው የነበረው። የተነጠለ ነገር አይደለም። የጠለቀ ነው። የተነጠለ isolated የሆነ ነገር አይደለም። ሆነ ተብሎ የተሰራ ነው። ሆነ ተብሎ የሚባለው ደግሞ ትናንትና ለቀብር የወጡትን ሰዎች ለቀብር እንዳይወጡ ለማድረግ አይደለም፣ እዚያ እንዳይኖሩ ለማድረግ ነው። በዛ ቦታ እንዳይኖሩ ለማድረግ ነው። በብሔር ማጽዳት አለ፣ በሃይማኖትም ማጽዳት አለ። ራሱን የቻለ አንድ አገር፣ ራሱን የሆነ አንድ ሃይማኖት፣ ራሱን የቻለ አንድ ባንዲራ እዛ ላይ ለማቆም ከዛ ጋር ነው እንጂ መታየት ያለበት የትናንት ግጭት ነው፣ ስም ለማጥፋት የተደረገ ነው፣ ህወሓት ያደረገው ነው፣ ጠላቶቻችን ያደረጉ ናቸው። የትኛው ጠላት? እስካሁን ድረስ የነበረው ጠላት ግብፅ ነው። ግብፅ ነው ሙስሊሞችን የገደለው ማለት ነው እዛ ላይ። ስለዚህ ይሄን ነገር አስረግጠን መናገር አለብን። አሁን መጨረሻ ላይ ያለውን ጥያቄ ጠይቃችኋለሁ። ይሄንን ማስተካከል የሚችል መንግስት የለም ብለናል። እየተደረገ ያለውን መንግስት ራሱ hijacked ሆኗል፣ ለማድረግ አይችልም። ስለዚህ ምንድን ነው መፍትሄ አሁን ላለው ነገር? ብሔርን ለማጽዳት፣ በሃይማኖት ለማጽዳት፣ አንድ አገር፣ አንድ ሃይማኖት፣ አንድ ባንዲራን ለመትከል ለሚደረገው ነገር ምንድን ነው መፍትሄው? መንግስት አለና መንግስት ይሰራዋል ማለት አይቻልም። ምንድን ነው መፍትሄው ነው የምትሉት ዶክተር በያን?
ዶክተር ሕዝቅኤል፣ ይሄ ትልቁ ጥያቄ እሱ ነው። በጣም ቀና አእምሮ ያላቸው ሰዎች፣ አርቆ የሚያስቡ ሰዎች እና ኃላፊነት የሚሰማቸው ሰዎች፣ መሪዎች ይሄ ችግር በሰላም እንዲፈታ ሁኔታዎችን ማመቻቸት ቢችሉ፣ ቢሞክሩ መፍትሄ መናገር ይቻል ነበረ። ዛሬ ባለው ሁኔታ ልዩነቱ አሁን የፖለቲካ አመለካከትን በተመለከተ እኩልነትን፣ ዲሞክራሲያዊነትን፣ ፌዴራላዊነትን የማይቀበል የሀገሪቱን ስልጣን የተቆጣጠረ ጽንፈኛው የአማራ ኃይል አለ። ሌላው ደግሞ የተጨቆነው subject people የነበረው colonized የሆነው ህዝብ ነው። ዛሬ ኧረ በእኩልነት እንኑር፣ ኧረ በሰላም እንነጋገር፣ እኩልነት ላይ የተመሰረተ ስርዓት ፈጥረን ይሄን imperial ኢትዮጵያ እንቀይር የሚለው የተጨቆነው፣ ባሪያ የተደረገው፣ አገሩን የተቀማው፣ እንደ ሁለተኛ ዜጋ ለረዥም ጊዜ ለ100 ዓመት በላይ የቆየው ህዝብ ነው ዛሬ በእኩልነት ላይ የተመሰረተ ሰብአዊነትን፣ ሰብአዊ መብትን በሚያከብሩ ስርዓቶችን ፈጥረን እንኑር በጋራ የሚለው ኦሮሞው፣ ትግሬው፣ ሲዳማው፣ ወላይታው፣ ከፍቼው፣ ሶማሌው ነው፣ አፋሩ ነው። እንግዲህ ይሄ የተጨቆነው፣ የተወረረው፣ conquered የሆነው፣ የተገዛ ህዝብ ነው ዛሬ የብሩህ የሆነ የሰላምና የእኩልነት ሀሳብ የሚያቀርበው። ይሄን empire የገነባ ነው እኛ ነን፣ ምኒልካውያን ነን፣ እኛ የምኒልክ ጦር ነን የሚሉ ኃይሎች including አብይ ይሄን ሁሉ ዴሞክራሲያዊ የሆነ፣ ሰላማዊ የሆነ፣ ፍትሃዊ የሆነ አቋም የሚያቀርቡትን ኃይሎች ያለ ስማቸው ጽንፈኝነት ስም እየሰጡ በኃይል እናጠፋለን የሚሉበት ሁኔታ ውስጥ ነው ያለው። እና ከ74 ዓመተ ምህረት ጀምሮ፣ ከ66ቱ አብዮት ጀምሮ ለሙስሊሞች እኩልነት ሰጥቶ ሙስሊሞችም እኩል ዜጋ ናቸው የሚለውን አቋም በመከለስ ዛሬ ሙስሊም በኢትዮጵያ ውስጥ ቦታ የለውም፣ መጤ ነው። የኢትዮጵያ ሃይማኖት ብቸኛው መለያችን ኦርቶዶክስ ነው የሚል ኃይል አለ። እነኚህ by the way መቻቻል መቻቻል ያልከው የሚሉ መቻቻል አልነበረም። መጨቆን መገዛት ነበረ።
ሙስሊሙን ሌላውን ዝም ያሰኘው እንጂ ተቻችለው፣ መቻቻል እኮ መከባበርን ያመለክታል። እንደዛ አይነት ኢትዮጵያ ውስጥ አልነበረም። ቅድም ዶክተር ሕዝቅኤል ያልከውን ልመለስና ይሄ ፖሊሲ ነበረ፣ የኢትዮጵያ empire ፖሊሲ ነበረ ከቴዎድሮስ ጀምሮ። ቴዎድሮስ ሙስሊሞችን exterminate፣ አጥፋቸው ወይም ክርስቲያን አርጋቸው የሚል ፖሊሲ ይከተሉ ነበረ እና ሁሉም የኢትዮጵያ emperor ኦች እንደዛ ነበር አቋማቸው። ይሄ ነው ጥያቄው። መፍትሄው ምንድን ነው ላልከው፣ የማይታረቁ ፍላጎቶች፣ የማይታረቁ አመለካከቶች ናቸው ዛሬ ኢትዮጵያ ውስጥ ያሉት። እንዴት ነው እነኚህ የማይታረቁ ሀሳቦችን ማስታረቅ የሚቻለው? ቅድም ያልኩት ነገር ነው። ኃላፊነት ካለ፣ እኩልነትን የመቀበል አመለካከት ካለ ይሄ ነገር አይቻልም ብዬ ለመናገር አልችልም። It's possible፣ ግን ሁኔታዎች የሉም። ሁኔታዎች የሉም። ዛሬ ለጥፋት ኢላማ የሆነው በአንደኝነት ደረጃ ኦሮሞውን፣ ትግሬውን በኃይል ማስጎብደድ፣ ማጥፋት ነው። ያን ካጠፋ ሌላው ዝም ተብሎ ይገዛል ነው እቅዳቸው። ስትራቴጂው ይሄ ነው። ታዲያ እንዲህ አይነት ጽንፈኛ ኃይል ለ dialogue፣ በእኩልነት ላይ ለተመሰረተ ምክክር፣ ይሄን አገር እንዴት የጋራ አገር እናርገው፣ በእኩልነት ላይ የተመሰረተ፣ በብዝሃነት ላይ የተመሰረተ፣ የራስ አስተዳደርን ጥያቄዎች የሚፈታ፣ የሃይማኖት እኩልነት ጥያቄዎችን የሚፈታ፣ ሰላማዊ አገር እንዲኖር የሚያስችል ሁኔታ ላይ እንዴት መነጋገር ይቻላል? ዛሬ ከማንኛውም ጊዜ የበለጠ ዶክተር ሕዝቅኤል ይሄ ጥያቄ በጣም አስቸጋሪ ይሆናል። ከምን ጊዜም የበለጠ 50 ዓመቱ ውስጥ ነበር አይተናል። የ50 ዓመቱን ጉዞ ከ66 አብዮት ጀምሮ እስከ አብይ ስልጣን መምጣት ድረስ የነበረውን ፖለቲካ እንከታተል ነበረ። There were ምሁሮች፣ የድርጅት መሪዎች፣ goodwill በጎ ፍቃድ የነበራቸው፣ ለሰላም ቦታ የሚሰጡ ነበሩ እና በጣም ህልመኞች፣ አዋቂዎች፣ ምሁራን ህልም ነበራቸው። በእኩልነት ላይ የተመሰረተ ኢትዮጵያን መመስረት ይቻላል ብሎ ሲታገሉ የነበሩት ዛሬ እንደዛ አይነት የለም። በተለይ ከአማራው ማህበረሰብ የወጡ ይሄንን ዴሞክራሲያዊ የሆነ ህልም የሚያራምዱ እኔ እንጃ ማግኘት የማይቻልበት ደረጃ ላይ ደርሰናል። ድሮ አብዮታዊ የነበሩ፣ ማርክሳዊ የነበሩ ሁሉ ዛሬ የምኒልክ ካድሬዎች ሆነዋል። የምኒልክ dream ተከታዮች፣ የአፄ ምኒልክ አርበኞች፣ የአፄ ምኒልክ ጦር emblem አስቀምጦ ሲሄዱ ምን ላይ ነው የምንታረቀው የሚለው በጣም አስቸጋሪ ሁኔታ ላይ ደርሰዋል። እኔ እንደዚህ ነው የምለው፣ ወይ ሰላም እንዲመጣ ምናልባት አብሮ መኖር የሚያስችልም ስምምነት ላይ ለመድረስ በመጀመሪያ ይሄ ጽንፈኛ አመለካከት መሸነፍ አለበት። ማንነታችንን ከማይቀበል፣ እኩልነታችንን ከማይቀበል፣ በብሔረሰብም በሃይማኖትም ከማይቀበል ኃይል ጋራ የጋራ ስምምነት ላይ መድረስ በጣም ያስቸግራል። Either ይሄን የሚሄዱበትን አመለካከት በጣም አደገኛነት፣ ምናልባት አሸናፊ ሊኖርበት የማይችል ወደዛ የሚያመራ መሆኑ፣ ይሄን በጣም እንወዳታለን የሚሉት ኢትዮጵያ ሁሉ የሚያጡበት መንገድ ላይ፣ ጎዳና ላይ እየሄዱ ስላሉ፣ እንደዛ ዓላማ እያራመዱ እንዳሉ ተገንዝበው የሚያስቡ ከሆነ በእኩልነት ተነጋግሮ የጋራ ጥቅም በመከባበር ላይ የሚመሰረት ግንኙነት ለመፍጠር የተጨቆኑ ህዝቦች ምንጊዜም ምንጊዜም ፍላጎት ነበራቸው፣ አላቸውም። ስለዚህ ስለኛ መናገሩ የሚሻል ይመስለኛል። ይሄን አደጋ ማስቀረት የሚቻለው ይሄን ጽንፈኛ ኃይል በማሸነፍ ነው ብያለሁ። እንዴት ነው የምናሸንፈው? እኔ ስለ ኦሮሞ ነው መናገር የምፈልገው አሁን በዚህ ላይ። ኦሮሞ የያዝነውን ትግል ከምንም ጊዜ በላይ አጠንክረን መቀጠል አለብን። የምንታገለው አማራን ለማጥፋት አይደለም። የምንታገለው በሀገራችን ላይ ባለቤት ሆነን በእኩልነት ለመኖር ነው። እኛ ወደን በምንፈጥረው የአስተዳደር ስርዓት ለመኖር ነው። ከሌሎች ህዝቦች ጋር ሁሉ በእኩልነት በጋራ ጥቅም ላይ የተመሰረተ ግንኙነት ለመፍጠር ነው። ያ እንደዛ ለመሆን እኛ ትግላችንን ማገባደድ አለብን፣ ማሸነፍ አለብን፣ የሀገራችን ባለቤት መሆን አለብን። ከዛ በኋላ ከማንም ጋር እኩልነትን በሚቀበል፣ በጋራ ጥቅም ላይ መግባባት በሚፈልግ፣ ዴሞክራሲን ከሚቀበል፣ ሰብአዊ መብትንን ከሚቀበል ከማንም ጋር ተነጋግረን የጋራ ግንኙነት መፍጠር እንችላለን። ስለዚህ አሁን ባለው ሁኔታ የኃይል ሚዛን እኩልነት ካልተፈጠረ ይሄን የጽንፈኛውን ኃይል የሚያቆም የኃይል ሚዛን፣ የእኩልነት ኃይል ሚዛን ወይም የበላይውን ካልተፈጠረ ይሄ አደጋ ሊቆም አይችልም። ስለዚህ ኦሮሞ በአንድነት፣ በኃይል፣ በወታደራዊም ኃይል፣ በፖለቲካ ድርጅት ኃይል፣ በእውቀት ኃይል፣ በሀብት ኃይል ተደራጅቶ ራሱን ለማዳን መቆም አለበት። የሌሎችን ህዝቦች ለመጻረር፣ የሌሎችን ህዝቦች መብት ለመግፈፍ አይደለም። የራሳችን የህልውና ዋስትና ለማረጋገጥ ነው። Existential threats ላይ ነው እየመጣብን ያለው። ከአገር እናወጣችኋለን የሚል ጦር እየተዘጋጀልን ነው ያለው። ከወለጋ እናወጣቸዋለን፣ ከፊንፊኔ እናወጣቸዋለን፣ ከሁሉም ቦታ። ድሮም የመጡብን እኮ አገራችንን ለመውሰድ ነው። ወስደውት ነበረ። መሬታችን ለመውሰድ ነው የመጡብን። ሊበዘብዙን ነው የመጡብን። እኛን አሽከር አድርገው የእነሱ አገልጋይ serfdom ነው የጫኑብን። ቋንቋችንን፣ ታሪካችንን አጠፉት። ስማችንን ቀየሩ። የሀገራችንን ስም ሳይቀር ቀየሩ። አሁንም ያን ታሪክ ሊደግሙ ነው የመጡት። ይሄ መቆም አለበት። ይሄ መሸነፍ አለበት የአመለካከት። ይሄ ከተሸነፈ በኋላ ነው ዶክተር ሕዝቅኤል ስለ የጋራ መፍትሄ I think መናገር የሚቻለው። አሁን ባለው ሁኔታ እነዚህ በጣም የሚጋጩ አመለካከቶች፣ የሚጋጩ የፖለቲካ አቋሞች በጣም አስፈሪ ናቸው።
መልካም ዶክተር ሁሴን፣ ኤው መንግስት የለም፣ መንግስት ወድቋል፣ ማን እንደሚቆጣጠረውም አናቅም፣ ማን እንደሚዘውረውም አናቅም ብለናል። በበጎ ፈቃድም ደግሞ መፍትሄ የሚገኝ የለም። ዶክተር በያን የሚለው ጽንፈኛ አስተሳሰቡ ቅድም የተናገርነው ዛሬ ማዕከል የሆነው እሱ መሸነፍ አለበት። ለዛ ደግሞ በኦሮሞ በኩል ኦሮሞ ራሱን በራሱ እየተከላከለ ለራሱ ራሱን ማዳን አለበት የሚል አስተሳሰብ ነው ያስቀመጠው። በዚህ ሁኔታ ላይ አንተ ምን ትላለህ?
እኔ እንግዲህ ቅድም እንዳነሳነው ይሄ ነገር ታቅዶ ታስቦበት resource ተመድቦለት የተደረገ ነገር ነው። እንዳልከውም ቅድም የተራ ግጭት ቢሆን ኖሮ እዛው ድንጋዩን ሲያነሱ ተጣልቶ ተደባድበው ይለያዩ ነበር። ከዛ በኋላ መስጊዶች ተቃጥሏል፣ ንብረት ወድሟል፣ ሰዎች በብዛት ሞቷል። ያንን ደግሞ ወደ ሌሎች አካባቢዎች ለመውሰድ የሚደረግ ጥረት አለ። እኔ በሁለት ከፍዬ ነው ማየው። አሁን የመጀመሪያው አንደኛ ይሄ ነገር በእሳት መጫወት ነው። It's impossible፣ አይቻልም። ከአሁን በኋላ የብሔር ብሔረሰቦችን መብት መጨፍለቅ፣ የሃይማኖቶችን መብት መጨፍለቅ አይቻልም። ጊዜው ያለፈበት ያረጀ ያፈጀ ፋሽን ነው። ስለዚህ ምናልባትም እንደ አጭር ጊዜ solution የምሰጠው እኔ አሁን የተፈጠረው ነገር በሌሎች ቦታዎች ላይ ተዛብቶ በህዝባችን መካከል ሌላ ነገር እንዳያመጣ፣ እስካሁን ስናወራ የነበረው please በህዝቦች መካከል ያለ ግጭት አይደለም። ህዝቦች ማን የትኛውም ህዝብ በሌላው ህዝብ ላይ ጥላቻ የለውም ብያለሁ ስጀምር። ስለዚህ አሁን ባለው ሁኔታ ይሄ ነገር እንዳይዛባና ሌሎች ጥፋቶች እንዳይከተሉ አንደኛ በሌሎች ክልል ያሉ ብሔር ብሔረሰቦችን መጠበቅ፣ በጥንቃቄ መያዝ፣ የሃይማኖት ተቋማትን መንከባከብ፣ ንብረታቸውን መጠበቅ፣ የሚደረጉ የግጭት ሙከራዎችን ማክሸፍ እና I think የመንግስት ኃይሎችም ኃላፊነት ስላለባቸው ይሄን ተከታትሎ እንዳይፈጠር ማድረግ ይጠበቅባቸዋል ብዬ ገምታለሁ። የሁለተኛው እንግዲህ solution ኑ ምን መሆን አለበት ያልከው፣ እንዳልኩትም ይሄ የጠለቀ I think በሽታ ነው። It's like ካንሰር ነው ልትለው ትችላለህ። ይሄ ሀሳብ አሁን ተመልሶ ሊመጣ አይችልም። ተቀብሯል። እዛ ሀገር ከአሁን በኋላ አንድ ባንዲራ፣ አንድ ቋንቋ፣ አንድ ሃይማኖት የሚባል ነገር ሊኖር አይችልም። ጭራሽ የርስት ማስመለስም አጀንዳ እንደ በፊቱ በነፍጥ የሚደረግ አይደለም። በመነጋገር ቴክኖሎጂ ዛሬ የደረሰበትን እናያለን። የአስተሳሰብ ልህቀት የደረሰበትን እናያለን። ይሄን ሁሉ ከእይታ አስገብቶ ወደ መነጋገር መሄዱ ነው የሚመቸው። ግን still መንግስትም ራሱ የዚህ አካል መሆኑ አሁን ዶክተር በያን ያነሳውን ነገር more complicated ያደርገዋል። እኔ በመንግስት እንደው ሲያሰለጥኑም ሲናገሩም ምሳሌ ሲሰጡም በበዓላት ቀን ንግግርም ሲያደርጉ ችግር አለ። ለምሳሌ ስለ መርከብ ስለ ወጀብ ነው የሚያወሩት፣ ስለ ኢየሱስ ክርስቶስ ነው የሚያወሩት። Okay፣ ለሌላው ሊገባ ይችላል። ለእኔ አሁን ስለ መርከብ ስለ ወጀብ ብትነግረኝ ምኑ ይገባኛል? ስለዚህ ይሄ መታየት አለበት። Social capital የሚባል ነገር ደግሞ እዛ ሀገር የለም። ገብቶሃል? ዝም ብሎ ትወስድና የአንዱ ሃይማኖት የአንዱ ምናምን ታደርጋለህ። ለምሳሌ መንገድ፣ አስፋልት የሚባል ነገር ይሄ ከረጅም ጊዜ እንትን በኋላ የመጣ ነው። ይሄ ጽንፈኝነቱ። ለምሳሌ አዲስ አበባ ውስጥ አንዳንድ ሙስሊሞች በበዓል ቀን አዲስ አበባ አይውሉም፣ በክርስቲያን በዓል ቀን። ምክንያቱስ ጠቅላላ መንገዱ ይዘጋና አስፋልት ላይ ሲሚንቶ ተደርጎ ቀለበት መንገድ ላይ ቤተክርስቲያን ይሰራል፣ አርማ ይደረጋል፣ the whole ከተማ ይወረራል። ያንን ሌላኛው ቢያደርግ ግን የሚፈጠረውን ማየት ይችላል። አንድ word ቢጻፍ ያ ሀገር ይተራመሳል። ይሄ ማለት ምን ማለት ነው? የሃይማኖት እኩልነት ያልተረጋገጠበት አገር ነው። ከዚህ ውስጥ የእስላሙም ወገን ችግር አለበት። ትንሽ ነገር ሲሰጠው ለምሳሌ ማፍጠር፣ what is that? ምን big deal ነው እንዴ ማፍጠር? ይሄ ከመብቶች ውስጥ አንዱ ነው። ስለዚህ ተሸርፎ ሲሰጥ ዝም ብሎ መደሰት ሳይሆን መጠየቅ ያስፈልጋል። Prime minister ኡ ለማፍጠር ጋበዙኝ አልጋበዙኝ፣ ጋበዟቸው አልጋበዟቸው ትልቅ ነገር አይደለም። Gesture ነው፣ ጥሩ ነው። ነገር ግን ደግሞ ልክ ትልቅ ነገር እንደተሰጠው ተደርጎ ሰው መብቱን አሳልፎ የሚሰጥበት ጊዜ ስለነበረ ትንሽ እንትኖች ተበላሽተዋል። ስለዚህ በአጭሩ ለማለት የምፈልገው ይሄ ጉዳይ ከማንነት ጥያቄ ጋር የተያያዘ ነው። ከብሔር ብሔረሰቦች ጋር የተያያዘ ነው። ከሃይማኖት ጋር የተያያዘ ነው። በጥንቃቄ ካልተያዘ በስተቀር ያቺ አገር ትደረመሳለች፣ ትከፋፈላለች። እውነትም መምከር ከሆነ እንግዲህ ኢትዮጵያን እንወዳለን፣ አንድነቷን እንፈልጋለን የሚሉ ኃይሎች ኢትዮጵያን እያፈረሱ መሆኑን በትክክል መገንዘብ ይኖርባቸዋል። ከዚህ አንጻር I think መንግስት ነኝ ባይም ኃላፊነት እስካለበት ድረስ ከቻለ ማድረግ የሚገባው ይሄን ጽንፈኛ ኃይል ማስወገድ አለበት። ማስወገድ ስል እኔ መግደል ምን መከራ ማብላት እሱን አይደለም ማውራው። ቢያንስ ቢያንስ የታጠቀውን መሳሪያ ማስፈታት መቻል አለበት። በህግ እንዲጠየቁ ማድረግ ያስፈልጋል። ስለዚህ ለእኔ ባጭሩ ይሄ በእሳት እንደመጫወት ነው የምቆጥረው። ስለዚህ የመንግስት አካል ነን፣ ብልጽግና ነን፣ መደመር ላይ ነው የተለከፍነው የሚሉትን ሰዎች አንደኛ ካልኩሌተራችሁን ቀይሩ። በቃ ጊዜ አልፎበታል። ያ በ2018 የተሰራውን ካልኩሌተር ተጠቀሙና scientific በሆነ መልኩ መምራት ከቻላችሁ ለሁለት ለሶስት ቀንም ለሳምንትም ለዓመትም ቢሆን በሱ ተጠቀሙ ለማለት እፈልጋለሁ። ከአሁን በኋላ አሁን የሚታየው የጽንፈኝነት አባዜ ተግባራዊ ሊሆን አይችልም። አገር ማፍረስ ነው። ወደ ኦሮሞ ጉዳይ ከመጣሁ በመሰረቱ የኦሮሞ ህዝብ ከትላንት ዛሬ ይሻላል። By far ዛሬ የኦሮሞን ህዝብ ጨፈልቃለሁ ብትል አይቻልም፣ አይሆንም። ስለዚህ ኦሮሙማን በለው፣ እነሱ እንደሚሉት የኦሮሞ nationalism በለው፣ ኦሮሚያ በለው፣ የብሔር ብሔረሰቦችን መብት መጨፍለቅ ስለማይቻል ጽንፈኛ ኃይሎች ተስፋ ቁረጡና ከጠርዙ ተመልሳችሁ ወደ መሃል መጥቶ ከብሔር ብሔረሰቦች ጋር መነጋገር፣ የብሔር ብሔረሰቦችን መብት ማክበር፣ የዛችን ሀገር diversity ማክበር የግድ ነው የሚሆነው። በአጠቃላይ የኦሮሞ ህዝብ ስለራሱ ያውቃል። የኦሮሞ ህዝብ አሁን ሆድ ብሶታል። በእኔ አገላለጽ እኔም አንዱ ነኝ። ለምሳሌ ወደ የራስን እድል በራስ የመወሰን መብት ካልተረጋገጠ በስተቀር መልሶ የኦሮሞ ህዝብ ዛሬ የሚሸከምበት ጫንቃ የለውም። ከአሁን በኋላ የሚደረጉ ጥረቶች በሙሉ መሰረት የላቸውም እና I think የኦሮሞ ህዝብ አንድነቱን ጠብቆ ከማንኛውም ጊዜ በላይ የተቃጣበትን ችግር መወጣት ያለበት ይመስለኛል። የኦሮሞ ምሁራንም፣ የኦሮሞ ፖለቲካ ድርጅቶችም፣ የኦሮሞ ቄሮ ቀሬ ወጣቶችም፣ የባለሀብቶች ሁሉ በአንድ አፍ አንድ ላይ ቆመው የመጣባቸውን መቅሰፍት የሚቋቋሙበት ደረጃ ላይ መሆን አለባቸው ብዬ ገምታለሁ። ይሄንን ስል የሌሎችን ብሔር ብሔረሰቦች መብት በምንም መልኩ እኛም እንደ ምሁራን የኦሮሞ ህዝብን እንዲሸረሸር አይፈልግም። ይሄ ሊታወቅ ይገባል። በህዝቦች መካከል ያለ ችግር ሳይሆን በገዢዎች መካከል ያለ ችግር ነው። የትላንት ናፋቂዎች ያመጡት ጉዳይ ነው። አይናቸው የተንሸዋረረ፣ ጆሯቸው የተደፈነ ልህቃን የሚባሉት የሚያቀነቅኑት የሚደልቁት ከበሮ ስለሆነ ከዚህ ቢጠነቀቁ መልካም ይመስለኛል። ይህን ካልኩ ይበቃኛል። አመሰግናለሁ።
መልካም። ዛሬ እንግዲህ አንድ ሶስት ነጥቦች ላይ ተነጋግረን መጨረሻው ላይ የደረስን ደርሰናል። መጀመሪያ ላይ ጽንፈኝነት በኢትዮጵያ ውስጥ የሚባለው አሁን በኢትዮጵያ ሚዲያዎች እና በኢትዮጵያ አገዛዝ የሚነገረው አይደለም። እዚህ የብሔር መብትና ብሔረሰቦች መብት መጠበቅ አለበት፣ ራሳቸውን በራሳቸው ማስተዳደር አለባቸው የሚሉት እንዲያውም መካከለኛ መስመር የያዙ ናቸው። ጽንፈኝነትስ አንድ ሃይማኖት፣ አንድ ባንዲራ፣ አንድ ቋንቋ የሚለው ነው። ጽንፈኝነት እሱ ነው። ያ ግን አሁን ማዕከል ሆኗል። የመንግስትንም ኃይል ተቆጣጥሯል። ሁለተኛ በመቆጣጠሩ ደግሞ ብዙ በደልን በኢትዮጵያ ብሔር ብሔረሰቦች ላይ አድርሷል። አትኖሩም ብሎ በትግራይ፣ በቅማንት፣ በአገው፣ በኦሮሞ፣ በሲዳማ፣ በኮንሶ፣ በተለይ በኮንሶ ላይ ስሙ ስለማይጠራ ብዙ በደል፣ መገደል፣ መፈናቀል ደርሷል። አንድ ኢትዮጵያ በማለት አንድ ሃይማኖት፣ አንድ ባንዲራ፣ አንድ ቋንቋ እሱን እናመጣለን በማለት እጅግ ከፍተኛ በደል እና ደም መፍሰስ ደርሶበታል። በተግባር ደረጃ፣ በጽንሰ ሀሳብም ደረጃ፣ በተግባርም ደረጃ ጽንፈኝነት ማዕከልን ይዟል በኢትዮጵያ ውስጥ። ይሄ አያዋጣም፣ አያስኬድም። ደም ማፍሰሱን ብቻ ነው የሚያበዛው። ስለዚህ መፍትሄው ምንድን ነው ለሚባለው፣ መንግስት የሚባል ነገር በሌለበት ቦታ ላይ መንግስትን መምከር አስቸጋሪ ነው። ነገር ግን በኦሮሞ በኩል እነዚህ ሁለት ኦሮሞ ምሁራን የሚሉት ራስህን መከላከል መቻል አለብህ ነው። ራስህን መከላከል መቻል፣ ራስህን ማዳን አለብህ። ነገር ግን እንዲህ ስታደርግ በመካከልህ ያሉትን ሌሎች ብሔሮችና ብሔረሰቦችን ግን አትጉዳቸው። የበቀል እርምጃ አትውሰድ። ለራስህ ግን እወቅበት፣ ለራስህ ግን ተከላከል፣ ለራስህ ግን ራስን ለማዳን ሂድ። ምንም በሌለበት፣ መንግስት በሌለበት፣ የሚሰማ መንግስት በሌለበት፣ ጨፍጫፊ መንግስት ባለበት፣ ጽንፈኛው ማዕከል በሆነበት በበጎ ፈቃድ የሚለወጥ ነገር አለ ለማለት አይቻልም። ነገር ግን በዚህ ሁሉ ላይ ለእሳት እየማገድክ ነው፣ በእሳት እየተጫወትክ ነው። መንግስት ለራስህ ስትል፣ ህዝብ አይደለም፣ ለራስህ ስትል የማይቻል ነገርን መተውን ተወው። ህዝቡ ግን ራስህን ተከላከል፣ ሌሎችን አትጉዳ፣ ራስህን አድን ወደሚል የሄድን ነው የሚመስለኝ። በሌላ ጊዜ በሌላ ነገር መተን እንናገራለን። እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። ሁለታችሁንም ደግሞ ለሰጣችሁት ምክርና ላደረግነው ውይይት በጣም አመሰግናችኋለሁ። ኦኤምኤንንም ቴክኒሻኖችንም መሪዎችንም በጣም እናመሰግናለን። መልካም ቀን።